ብስራት ስፖርት፣ ብስራት ስፖርት፣ ብስራት ኤፍኤም 101.1 ከመንሱር አብዱልቀኒ ጋር በመተባበር። ብስራት ስፖርት።
ሰላም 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 ለእናንተ ይሁን ክቡራትና ክቡራን አድማጮቻችን፣ እንደምን አረፈዳችሁ። በተወዳጁ ብስራት ኤፍኤም 101.1 የዕለተ ሐሙስ የብስራት ስፖርት ፕሮግራማችን ተጀምሯል። እስከ 5 ሰዓት ድረስ ቆይታውን ያደርጋል። በቴክኒኩ ተረኛው ህይወት አሰፋለች። የብስራት ስፖርት ዋና አዘጋጅ መንሱር አብዱልቀኒ፣ የፕሮግራም መሪ እኔም ዘላለም ሙላቱ፣ የፕሮግራማችን የክብር አጋሮች ደግሞ ለእርካታ መግለጫ ቃላት ከጠፋቦት፣ ቢያወጡ ቢያወርዱ ምንም ካልመጣሎት፣ ከቃላቶቹ ጋር እንዲሁ ተፋጠው ከሚገቡ ሙግት ከፈት አድርገው ብቻ ቀመስ ካደረጉት፣ እርካታን በቃላት መሆኑ ቀርቶቦት ፍቅር ይገልጸዋል አንዴ ሲጎነጩት። ታዲያን ጊዜ እርካታን ሲረዱት ሁሌም በሄዱበት ፍቅሯ ነው የሚያሰኙት። ፍቅር ውሃ ፍቅር ለተጠማ ለሚጠጣ ሁሉ ተስማማ። ከወዳጅ ዘመዶ እስከ ህዳር 3 2012 ዓ.ም ከውጭ ሀገር የሚላክልዎትን ገንዘብ ከወጋገን ባንክ ሲቀበሉና የውጭ ሀገር ገንዘብ ሲመነዝሩ እነዚህ ሽልማቶች ተዘጋጅቶሎታል። ኪያ ስፖርቴጅ 2019 ዘመናዊ መኪና፣ የልብስ ማጠቢያ ማሽኖችና smart የሞባይል ስልኮች የእርሶ ይሆናሉ። ከወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ። ወጋገን ባንክ የብልጽግናው አጋር። ደንበኞቹን በመስተንግዶ የሚያኮራ፣ ተመልካቹን በአገር ውስጥ ፊልም የሚያዝናና እምቢልታ ሆቴልና እምቢልታ ሲኒማ ከሰኞ እስከ ሰኞ ከልጅ እስከ አዋቂ የሚዝናናበት፣ ከምግብ ጀምሮ ሁሉ ሙሉ የሆነበት። በሲኒማ ቤቱ ደግሞ ዛሬ ሐሙስ ነው በ8 ሰዓት እርሜን ብዝናና፣ በ10 ሰዓት ስቄ ልሙት፣ በ12 ሰዓትና ምሽት በ2 ሰዓት አንቺ ለኔ ፊልሞች ይታያሉ። ዘና ፈታ ይበሉ። ሌላው አጋራችን ራይድ ትራንስፖርት ነው። ምቾቱና ደህንነቱ ተጠብቆ ያሰቡበት ቦታ የሚያደርስ፣ አገልግሎቱ አንጀት የሚያርስ ራይድ ትራንስፖርት። በራይድ ትራንስፖርት ሲሳፈሩ ዋጋ መነጋገርና መከራከር የለ፣ ዕቃ ጠፋብኝ የለ። እርስዎ ባልጠበቁት ዋጋ ደስ የተሰኙበትን ሂሳብ ከፍለው ቦታው ያደርሶታል። ዕቃ ቢረሱ እንኳን ወዲያው ይመልስሎታል። ራይድ ትራንስፖርት ለጥያቄው 8294 አለሎ። ራይድ ካለ ምንም መቸገር የለም። ለትራንስፖርት አመቺ በሆነ ቦታ አዲስ ባስገነባው የራሱ ህንጻ ላይ ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ የምዝገባ እያካሄደ ነው። ለ2012 ዓ.ም እውቅና ባገኘባቸው የትምህርት አይነቶች በመደበኛ የመጀመሪያ ዲግሪ ፕሮግራም በ accounting እና ፋይናንስ፣ በ management፣ በ marketing management፣ በህዝብ አስተዳደርና ልማት አመራር ምዝገባ ላይ ነው። አድራሻው ገርጂ የቀድሞ ኢምፔሪያል ሆቴል አጠገብ። ለተጨማሪ መረጃ 0911 248907 ይደውሉ። የኬቢ መንጃ ፍቃድና የኬቢ አካዳሚ ኩባንያ ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ። ሌላው የብስራት ስፖርት አጋራችን ፑልማን ባለሶስት እግር ተሽከርካሪ ነው። የታይዋን ምርት የሆነው ፑልማን ስድስት ሰው መያዝ የሚችል ነው። ነዳጅ ቆጣቢም ነው። ከላይ የራሱ መጫኛ ያለው 19 ሊትር የነዳጅ ታንከር ይይዛል። በቂ መለዋወጫ ያለው በመሆኑ አያሰጋውትም። ፑልማን በተመጣጣኝ ዋጋ ቀርቧል። ጄር ኃላፊነቱ የተወሰነ የግል ማህበር ያስመጣዋል። አጋሮቻችንን እጅግ በጣም ከልብ እናመሰግናለን። እስከ 5 ሰዓት ድረስ አብራችን ቆዩ የአክብሮት ግብዣችን ነው። መንሱሬ እንዴት ነህ?
ደህና ነኝ። እንዴት አረፈድክ?
ሁሉ ሰላም።
እንደምን አረፈዳችሁ ውድ አድማጮቻችን። በብሔራዊ ቡድን ጨዋታዎች ምክንያት ሊጎች ተቋርጠው ባለበት በዚህ ሰዓት ላይ የተለያዩ ርዕሶችን አንስተን ሰሞኑን ትላንት ከትላንትና በስቲያ እንዲሁም ባለፉት 3 ቀናት አሳልፈናል። ዛሬ ደግሞ እስቲ ሳምንቱ መጨረሻም እየተቃረበ ስለሆነ በሳምንቱ መጨረሻ ከፊት ለፊታችን ትልቅ ጨዋታ አለ። የሊቨርፑል እና የማንቸስተር ዩናይትድ ግጥሚያ በኦልትራፎርድ ይደረጋል። ከዛ በፊት ግን በሊጉ ዙሪያ መነሳት ያለባቸውን እነዚህን ነጥቦች ዛሬ ልናነሳ ወደድን። የዛሬው ርዕሳችን የፕሪሚየር ሊግ በእንግሊዝ ፕሪሚየር ሊግ ላይ በችግር ላይ ያሉ አሰልጣኞች ጉዳይ ነው። በተለይ በተለይ ከፍ ያለ ስም ያላቸው አሁን መቼም የመጀመሪያው በዚህ ርዕስ ውስጥ የሚጠቃለለው ኦሌ ጉናር ሶልሻየር ሊሆን ይችላል። ነገር ግን ማውሪዚዮ ፖቼቲኖም ያለበት በቋፍ ነው ያለበት ሁኔታ ራሱ አስተማማኝ አይደለም። እንዲሁም ማርኮ ሲልቫ በኤቨርተን በተመሳሳይ ጫፍ ላይ ነው የሚገኙት። ቀጣዮቹ ጨዋታዎች በእነዚህ አሰልጣኞች የየክለቦቻቸው እህል ውሃ ላይ የሚወስኑት ነገሮች ይኖራሉ ማለት ነው። በተቃራኒ ደግሞ ፍራንክ ላምፓርድ ከሌሎች የቼልሲ አሰልጣኞች በተለይ በሮማን አብራሞቪች ዘመን ከተሾሙት አሰልጣኞች በተለየ አጀማመሩ በጣም ደካማ ቢሆንም ግን በቼልሲ ቤት ውስጥ ተቀባይነት አግኝቷል፣ ተስፋ ተሰጥቶታል። ላምፓርድ አሁን እንደ ቀድሞዎቹ እሱ በተቀመጠበት ወንበር ላይ ተቀምጠው እንደተቸገሩት ታላላቅ አሰልጣኞች በጫና ውስጥ አይደለም። ግን ደግሞ አጀማመሩን ካየኸው በአብራሞቪች ዘመን ከተቀጠሩት አሰልጣኞች ውድድር ዘመኑን በደካማ ውጤት ነው የጀመረው። ማንሰራራቶች ቢያሳይም ተስፋ ቢያሳይም ግን በቼልሲ ቤት በዚህ መልኩ የጀመረ አሰልጣኝ ሁሉ ጫና ውስጥ እየገባ እሱም የስንብት እጣ ውስጥ ሊደለደል ይችል ነበር። ግን አሁን አልሆነም። ላምፓርድ ይልቅስ በቼልሲ ተመችቶት እየሰራ ነው የሚገኘው። ከላይም ከቦርዱም ይሁን ከባለቤቱ ከክለቡ ባለቤት የሚመጣ ምንም አይነት ጫና የለም። ቢያንስ ቢያንስ በዚህ ሰዓት የእነዚህን ምክንያቶችን እናያለን። ሶልሻየር እና ፖቼቲኖ ላይ ትንሽ ቆየት ልንል እንችላለን። ከዚህ ውጪ የላምፓርድ ነገርም ሳናነሳው አናልፍም። የአሰልጣኞቹ ነገር ብለን በፌስቡክ እና በቴሌግራም ገጻችን ላይ የዛሬውን ፕሮግራም ስናስተዋውቃችሁ እግረ መንገዳችንን ደግሞ በፌስቡክ ላይ እንድትወያዩበት የውይይት መነሻ ሀሳብ አስቀምጠን ነበር። ጭንቅ ውስጥ ካሉት የፕሪሚየር ሊጉ አሰልጣኞች በተለይ ፖቼቲኖ፣ ሶልሻየር እና ሲልቫ ማን ቀድሞ ይሰናበታል? አሌግሪ ማንቸስተር ዩናይትድ ቢረከቡ ምን ያህል ይለውጡታል? ላምፓርድ እስከ አራተኛ የመጨረስ ብቃት አለውን? የሚሉ ሶስት መወያያ ነጥቦች ናቸው። እዚህ ጋር እንግዲህ የማሲሚሊያኖ አሌግሪ ጉዳይ በጣሊያን ጋዜጦች እየተዘገበ ስለሆነ ነው። በእንግሊዝ መገናኛ ብዙሃን በኩል ይህንን ከማስተጋባት ውጪ ምንም ማስረጃ የለንም እያሉ ነው። አሁንም ማንቸስተር ዩናይትድ ቀዳሚ ተተኪ እጩ አድርጎ የሚያስበው የቶተናሙን አሰልጣኝ ማውሪሲዮ ፖቼቲኖ ነው። ፖቼቲኖ ደግሞ ገና አሁንም ከቶተንሃም አልተነሳም። ቢነሳም ደግሞ አሁን ከቶተንሃም ተነስቶ ደግሞ ማንቸስተር ዩናይትድን ይይዛል ማለት በጣም ከባድ ነው። ቢሆን እንኳን በመጪው የውድድር ዘመን ላይ በክረምቱ ላይ ሊሆን ይችላል የሚል ነው። እንግዲህ በእነዚህ መወያያ ነጥቦች አድማጮቻችን ሀሳባችሁን አስፍራችሁልናል። ኑረዲን ከባህር ዳር እንደዚህ አለ። ሰላምታ ይድረሳችኋል እና እንደኔ ወጣቱ ማርኮ ሲልቫ ከነኚህ አሰልጣኞች ቀዳሚ ተሰናባች እንደሚሆን አስባለሁ። ምክንያቱም ደግሞ ቀጣዮቹ ጨዋታዎች ናቸው። የማኑኤል ፔሌግሪኒ ዌስትሃምን ጨምሮ ዘንድሮ ጥሩ እግር ኳስ የሚጫወተው ብራይተን እንዲሁም ሌስተር ሲቲን በቀጣይ አምስት ጨዋታዎች ያገኛቸዋል። ይህ ደግሞ የእርሱን ስንብት እንደሚያፋጥነው ጠብቃለሁ ይላል። አሌግሪም ቢሆኑ እንደመጡ የጫጉላ ጊዜያቸው በጥሩ ሁኔታና በድል ሊያሸበርቅ ቢችልም የጫጉላ ሽርሽራቸውን ሲጨርሱ መልሶ ውጤት ታች ሊወርድ እንደሚችል አስባለሁ። አውቃለሁ በአሮጊቷ በዩቬንቱስ ማለት ነው፣ በአሮጊቷ ቤት በተደጋጋሚ የቻምፒየንስ ሊግ የፍጻሜ ተፋላሚ ነበሩ። አራት ተከታታይ ሴሪያ ዋንጫን አንስተዋል። ግን ሊጎቹ ለየቅል ናቸው። እነዚህ ስድስት ትልልቅ ክለቦች ለዋንጫና ቻምፒየንስ ሊግ የሚወዳደሩበት በየአመቱ ዋንጫ ወይም በየአመቱ ሻምፒዮን መሆን የማይታሰብበት ወይም back to back league title ብሎ ነው የጻፈው፣ የማይታሰብበት ትልቅ ሊግ ነው። እዚያ ግን ዩቬ በ monopoly የተቆጣጠረው ናፖሊ እስከ ጥር ሮጦ በአመቱ መጨረሻ ላይ ዋንጫውን ለባለቤቱ የሚያስረክብበት ፉክክሩም የወረደ ሊግ ነው። እናም አሌግሪ የእንግሊዝ ፕሪሚየር ሊግ እንደሚከብዳቸው መገመት አያዳግትም ይላል። የላምፓርድ ቡድን ደግሞ ስለ ቼልሲው አሰልጣኝ ሲናገር እስከ አራት ይገባል ወይ ላላችሁት አይመስለኝም። በየጨዋታው clean sheet ሳትጠብቅ ጎል ሳይቆጠርብህ ሳትወጣ በ22 ዓመት አጥቂ እየተጫወትክ አመቱን ሙሉ ወጥ ሆነህ መቀጠል የሚቻል አይመስለኝም። አንድ ጨዋታ ሲሸነፍ ጫና ሲመጣ እንዴት ከችግር መውጣት እንዳለበት የብዙ ጊዜ ልምድ ስለሌለው የሚቸገር ይመስለኛል ብሏል ኑረዲን። በጣም ጥሩ ሀሳብ ነው። ይሄ ረዘም ያለ ሀሳብ ስለሆነ በአንድ ብቻ ልርጋ እና ምክንያቱም ዛሬ የምናነሳቸው ብዙ ነጥቦች አሉ። የሶልሻየር ጉዳይን ስናነሳ ማንቸስተር ዩናይትድ አንድ ያጣው ነገር ቢኖር የሊቨርፑልን የአስተዳደር መዋቅር መከተል የቀረው ነገር አለ። በሊቨርፑል በጣም ስኬታማ የሆነ የቴክኒክ ዳይሬክተር አለ። ዩናይትድ ደግሞ የቴክኒክ ዳይሬክተር የለም። ቴክኒክ ዳይሬክተሩ አለመኖሩ ደግሞ በአሰልጣኙ የዕለት ተዕለት ስራና በዝውውር ላይ የሚያሳድረው ተጽዕኖ ምን ያህል እንደሆነ በዝርዝር እናያለን። እንዲሁም ማውሪሲዮ ፖቼቲኖ እንደ ቀድሞ አይደለም እንላቸዋለን። እንደ ቀድሞ አይደለም፣ በራሱ ፍላጎት እያጣ ነው።
አሁን በልምምድ ሜዳዎች ላይ በየዕለቱ የመገኘት ልማዱ ሳይቀር እየቀረ ነው። ለምንድን ነው የቀረው? ይሄስ ምንድን ነው የሚነግረን? ይህንን ሁሉ በዝርዝር እንመለከታለን። ውድ አድማጮቻችን እስከ ተለመደው የፕሮግራማችን ማጠናቀቂያ ድረስ አብራችሁ እንድትቆዩ እንጋብዛለን። በፌስቡክ ገጻችን ሀሳባችሁን፣ አስተያየቶቻችሁን ላኩልን። 168,562 like አለው ይሄ ገጽ። ከ168,000 በላይ like ያለው ይህ የፌስቡክ ገጽ ብቻ ነው የኛ። በእኛ ስም የተጻፉ የወጡ ሌሎች እኛን አይመለከቱም። እዛ ላይ የሚጻፉ ሁሉ ደግሞ እባካችሁ የሰማችሁ ላልሰማችሁ ንገሩ። በጣም ሰሞኑን ራሱ አስቀያሚ ነገሮች ሲጻፉባቸው ነበር በአንዳንድ በእኛ ስም በወጡ የፌስቡክ ገጾች ላይ። እንግዲህ ፌስቡክ በቅርብ ጊዜ መላ አበጃለሁ ብሏል አፊፍ። ይሄንን ጠብቀን አንድ ነገር እስኪደረግልን ድረስ የግድ ይሄንን ማስተዋወቅ አለብን አድማጮቻችን። ስለዚህ ከ168,000 በላይ like ባለው መንሱር አብዱልቀኒ በእንግሊዘኛ ብቻ በተጻፈ ገጽ ላይ የዚህን ፕሮግራም የፌስቡክ ይፋዊ ገጽ የምታገኙትና በሱ በኩል መልእክቶቻችሁን፣ አስተያየቶቻችሁን ላኩልን። እንዲሁም ቴሌግራም ቻነላችን ደግሞ ከ53,000 ከፍ ብሏል። ከ53,000 በላይ ተከታዮች ያሉት የቴሌግራም ቻነል ካገኛችሁ በተለይ ደግሞ እዚህ ፌስቡክ ገጽ ላይ ትገቡና link ኡ አለ። እሱ ቀላል፣ ያንን link click ስታደርጉ ቀጥታ ቴሌግራም ውስጥ ነው የሚከታችሁ። ያ ገጽ ነው የኛና። አዎ ሰሞኑን ቅሬታዎች እየተደመጡ አይደል?
ከዚህ
የሜሲ ታሪክ፣ የቅዱስ ጊዮርጊስ፣ የመሱድ እያላችሁ ነው አድማጮች። እንግዲህ በሚቀጥለው ሳምንት እነዚህ ሶስት ታሪኮች ሁሉ ቀጣይ ክፍላቸው ተጽፎ ይጠናቀቃልና፣ ማለት ተጽፎ መጠናቀቁ ሳይሆን post ይደረጋል በዚህ በኢንስታግራም ገጻችን ላይና በቴሌግራም ገጻችን ይቅርታ።
በቴሌግራም።
እና እናንተም እንግዲህ አንድ ቤተሰብ እንሁን፣ follow join እያላችሁ በዚህ ቴሌግራም ገጽ በኩል ተከታተሉ።
አድማጮቻችን በያላችሁበት እያደመጣችሁን እንዲሁም በምንልካቸው ፌስቡክም በቴሌግራም ገጻችን ላይ በሚላኩ ሀሳቦችም ሀሳባችሁን እየሰነዘራችሁ አብራችሁን ስለምትሆኑ እጅግ በጣም ከልብ ነው የምናመሰግነው። ከአፍታ ቆይታ በኋላ እንመለሳለን። ይህ ብስራት ስፖርት ነው።
ወጋገን ባንክ ለእድገት
ወጋገን ባንክ በአዲስ ዓመት በሽልማት ሊያንበሸብሾ ተዘጋጅቷል። ወጋገን ባንክ ከዘመድ ወዳጅ የባንካችንን ስዊፍት ጨምሮ በዳሃብሺል፣ ዌስተርን ዩኒየን፣ መኒግራም፣ ሪያ፣ ኤክስፕረስ መኒና በሌሎችም የሐዋላ ድርጅቶች በኩል ከነሐሴ 9 እስከ ህዳር 3 2012 ከውጭ የሚላክሎትን ገንዘብ ከባንካችን ሲቀበሉና የውጭ ሀገር ገንዘብ ሲመነዝሩ የመኪናና ሌሎች የዕጣ ሽልማቶችን ከስጦታ ጋር ያዘጋጀሉ መሆኑን በደስታ ያበስራል። አንድ ኪያ ስፖርቴጅ 2019 ዘመናዊ መኪና፣ አምስት የልብስ ማጠቢያ ማሽኖች፣ 50 smart ሞባይል ስልኮች። የሽልማት ዕጣ ቁጥሩ አገልግሎቱን ሲያገኙ በሞባይል ስልኩ ይደርሱታል። የተላከሉትን ገንዘብ በተደጋጋሚ ከወጋገን ሲቀበሉና የውጭ ሀገር ገንዘብ በባንካችን ሲመነዝሩ ተጨማሪ የዕጣ ቁጥሮችን ያገኛሉ። ከወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ። ወጋገን ባንክ የብልጽግናው አጋር።
ከምንጩ ነው ከተራራው ስር ከምንጩ ፍቅር ውሃ ተወዳጅ ጥም ቆራጩ።
በፍቅር ነው በንጹህ ልበ ብዙ።
ከአረንጓዴው መሬት ከተራራው ስርስር የተጠማ ሊያርስ ፈልቆ ወጥቷል ፍቅር። ንጹሕ እንደ ፍቅር ብሩህ እንዳገሬው ይሁን ሕይወታችን ይድረስልን ወሬው። ፍቅር ውሃ፣ ፍቅር ውሃ፣ ፍቅር ለተጠማ።
ወዴት ነው የምትወስደኝ እባክህ?
እንቁላል ፋብሪካ አደባባዩ ፊት ለፊት ወደሚገኘው እምቢልታ ሆቴል በእርግጠኝነት ትወጂዋለሽ።
ያን ያህል?
ለትራንስፖርት ምቹ ቦታ ላይ መገኘቱ፣ የመዋኛ ገንዳ፣ የተሟላ ዘመናዊ ጂምናዚየም፣ በማይታመን ዋጋ አረፍ ብሎ ለማውጋት ምቹ መኝታ ቤት።
ይህ ሁሉ በአንድ ቦታ?
መቼ ብቻ እንደደረስን የሚገርም ቡፌ አለ። በቃ ማጣጣም። ደግሞ በእምቢልታ ሲኒማ ጥርት ያለ ምስል፣ ኩልል ያለ ድምፅ፣ ደረጃቸውን የጠበቁ የሀገራችን ፊልሞች በ8፣ በ10፣ በ12 እና በ2 ሰዓት ይዘው ይጠብቁናል።
በእናትህ አስቀድመን ቦታ እንያዝ። ልደውል?
ያዥ በ011 275 8757 ወይም በ011 275 87 87 ይደውሉ። እምቢልታ ሆቴልና ሲኒማ።
እሺ አሁን እንዴት ብዬ ቶሎ መድረስ እችላለሁ? ጫማዬ የቱ ጋ ነው እንዴ? ለምን ቆመህ ታየኛለህ? ቦርሳዬን አቀብለኝ። እንግዶቹን ሳገኝ የምለብሰው ልብስ የቱ ነው? አሁን እንዴት ብዬ ነው በ30 ደቂቃ ውስጥ የምደርሰው? Hello፣ አቤት። አዎ ነኝ። ገና ከቤት አልወጣሁም። ምን ራይድ አሁን ይደርሱልኛል? Wow! ስንት? 8294 ደውዬ። ራይድ የትራንስፖርት ቴክኖሎጂ የተሻለ የትራንስፖርት ግልጋሎት ለማግኘት ቀዳሚ ምርጫው ራይድ ብለው ይዘዙን። በአቅራቢያው ያለ አሽከርካሪያችን አፍታም ሳይቆይ ይደርስሎታል። ራይድን በመጠቀም ያለ ስጋት ካሰቡበት ይድረሱ። Google Play ወይም Apple Store ን በመጠቀም ራይድ Passenger ET የሚለውን application ወደ ስልኮ በመጫን ወይም 8294 በመደወል የእኛን ዓለም ይቀላቀሉ። ራይድ የ hybrid design የንግድ ምልክት ነው። ዘመናዊነት ኑሮን ያቀላል። ራይድ።
ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ ብቃት ያላቸው መምህራንና ምቹ የመማሪያ ክፍሎችን አሟልቶ ለ2012 ዓ.ም ምዝገባ ጀምሯል። እውቅና ባገኘባቸው በመደበኛ የመጀመሪያ ዲግሪ ፕሮግራም በ accounting ና ፋይናንስ፣ በ management፣ በ marketing management፣ በህዝብ አስተዳደርና ልማት አመራር ምዝገባ እያካሄደ ነው። በቅርቡ ደግሞ በርቀት የመጀመሪያ ዲግሪ፣ በሁለተኛ ዲግሪ ፕሮግራም እንዲሁም በቴክኒክና ሙያ ትምህርት እውቅና ለማግኘት እየተጠባበቀ ይገኛል። ራሱ ባስገነባው አዲሱ ህንጻ ለትራንስፖርት አመቺ በሆነ ቦታ ምዝገባ እያካሄደ ነውና ፈጥነው ይመዝገቡ። ኮሌጃችንን ልዩ የሚያደርገው ክፍያው የህብረተሰቡን አቅም ያገናዘበ መሆኑና ትምህርት እንዳይቋረጥ በዘመናዊ ጄኔሬተር ዋስትና መስጠቱ ነው። አድራሻው ገርጂ የቀድሞ ኢምፔሪያል ሆቴል አጠገብ። ስልክ 0911 24 8907። እውቀትን በጥራት የሚገበዩበት ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ የኬቢ መንጃ ፍቃድና የኬቢ አካዳሚ እህት ኩባንያ።
ነዳጅ ሳይበላ ሰርቶ የሚያበላ ፑልማን ባለሶስት እግር ተሽከርካሪ ከታይዋን ሀገራችን ገባ። ፑልማን ስድስት ሰው አንቀባሮ የሚጭን የህዝብ ማመላለሻ አለው። ዘንቢልና ማዳበሪያ ከተሳፋሪ ጋር አይጨናነቅም። ከላይ መጫኛ አለው። 10 ኩንታል የሚጭን የጭነት ተሽከርካሪም አለው። ፑልማን ጉልበተኛ ባለሶስት እግር ተሽከርካሪ። ፑልማን ገልባጭ፣ አውርድልኝ ዛቅልኝ የለ፣ ራሱ ይገለብጣል። ፑልማን የነዳጅ ታንከሩ 19 ሊትር ይይዛል። አንዴ ከሞሉ 600 ኪሎ ሜትር ይጓዛል። ሰርቪስ በጥራት፣ መለዋወጫ በተመጣጣኝ ዋጋ ጄር PLC ከታይዋን አስመጥቶታል። ሜክሲኮ ደብረ ወርቅ ህንጻ፣ ለቡ አንድነት ህንጻ፣ ቃሊቲ ጄር ወርክሾፕ ሽያጭ ጀምረናል። በ0961 747474 ይደውሉልን። ነዳጅ ሳይበላ ሰርቶ የሚያበላ ፑልማን ባለሶስት እግር ተሽከርካሪ ከጄር PLC።
አድማጮቻችን ተመልሰናል። ከአጋሮቻችን መልእክት በኋላ ብስራት ስፖርት ነው በቀጥታ እየተከታተላችሁ የምትገኙት። እንግዲህ ስንብታቸው የተቃረቡ አሰልጣኞች በእንግሊዝ ፕሪሚየር ሊግ አሁን ችግር ላይ ያሉ አሰልጣኞችን እየተመለከትን ነው። ማንቸስተር ዩናይትድ፣ ቶተንሃም፣ ኤቨርተን በውጤታቸው ስኬታማ እየሆኑ አይደለም፣ ውጤት እያስመዘገቡ አይደለም። ስለዚህ የቀድሞ አቋማቸውን ስላልያዙ በዚህ አማካኝነት አሰልጣኞች ስጋት ላይ ነው የሚገኙት። ከነዚህ ውስጥ አንዱ ደግሞ የማንቸስተር ዩናይትዱ ባስ ያለ ይመስላል። ኦሊ ጉናር ሶልሻየር ይሄ ስጋት ዙሪያውን አጥልቶበታልና በቀጣይ ጨዋታዎች ደግሞ ተደራራቢ ሽንፈቶች የሚያስተናግድ ከሆነ ምንም አይነት ትዕግስት የሚኖር አይመስልም በማንቸስተር ዩናይትድ ውስጥ።
በተለይ በቀጣዩ ጨዋታ
ቀጣይ ጨዋታ የእሁዱ እጅግ በጣም ብዙዎች የሚፈልጉት ውጤት ይመስላል። ምክንያቱም ከሊቨርፑል ጋር ያላቸው የታሪክ ተቀናቃኝነትም አንዱ ቦታ የሚሰጠው በመሆኑ ይሄ ለማንቸስተር ዩናይትድ ትልቅ ትልቅ ጨዋታ ነው።
እግረ መንገዳችንም ለዛ ጨዋታ ቅድመ እይታ ፕሮግራሞች ይኖሩናል አይደል? እሁድ በጥቂቱ ነገ ዛሬም የዛ አካል እናድርገው በጥቂቱ ይሄን የዚህን ፕሮግራም ይሄኛውን ክፍል ማለት ነው። ሁለቱም ቡድኖች ላይ ያጠነጠሩ የተለያዩ ትንተናዎች ስለሚኖሩን ማለት ነው። በቀጣዮቹ ፕሮግራሞቻችን እንግዲህ ልክ ነው፣ ብዙ ተብሏል በዚህ ላይ። ሶልሻየር ችግር ላይ ነው ያለው፣ ዩናይትድ ችግር ላይ ነው ያለው። ቡድኑ በአጠቃላይ በጣም በደከመበት ሰዓት ላይ ነው አሁን የሊጉን ጠንካራውን ሊቨርፑል በሜዳው የሚያስተናግደው። ማንቸስተር ዩናይትድ አሁን እንግዲህ በሶልሻየር ዙሪያ ደጋፊዎች ይወያያሉ፣ ይነጋገራሉ፣ ይገምታሉ ምን ሊሆን ይችላል በሚል አራት አይነት scenario ዎች ናቸው ያሉት። አራት አይነት ሊሆኑ የሚችሉት አንደኛው sporting director ቀጥሮ ሶልሻየርን ያሰነብተዋል፣ እንዲቀጥል ያደርገዋል የሚል ነው። ሁለተኛው ማሲሚሊያኖ አሌግሪ መጥተው ኦሌ ጉናር ሶልሻየር ይሰናበታል የሚል ነው። ሶስተኛው ሶልሻየርን አሰናብቶ caretaker ጊዜያዊ አሰልጣኝ ይቀጥራል ወይ። አራተኛው ደግሞ ሶልሻየር የበለጠ ከዚህ በላይ ተሸንፎም ቢሆን እድል ይሰጠዋል የሚል አራት ምርጫዎች ነው ያሉት። በተለይ አሁን የሊቨርፑልን አሁን እንበል ለምሳሌ እንገምት ዝም ብለን 3-0 እንደዚህ ቢያሸንፍ የሆነ አስገራሚ ውጤት ቢመዘገብ አሁን ወረቀት ላይ ስታይ የሚሆን ነገር አይደለም ማለት ቢሆን ሶልሻየርን በማግስቱ የማሰናበት አቅም አይኖራቸው፣ አንጀቱ አይኖራቸው፣ መተንፈሻ ያገኛል። እንደዚህ አይነቱ ውጤት ምናልባት ከባድ ሊሆን ይችላል፣ ሊፈጠር የማይችል ሊሆን ይችላል። በሊቨርፑል ከተሸነፈ ደግሞ የበለጠ ወደ በሩ ነው የሚገፋው፣ ወደ መውጫው በር። ግን ደግሞ እንኳን የኦልትራፎርድ ባለስልጣናት ይቅርና መላው ደጋፊው እንኳን ያወቀው አንድ ችግር አለ። የአሰልጣኙ ድክመት የሱ ድክመት ብቻ ሳይሆን የቡድኑ መዋቅራዊ የክለቡ መዋቅራዊ አስተዳደር ድክመት ነው። ከመዋቅራዊ አስተዳደር ድክመቱን ለማሻሻል ደግሞ sporting director ያስፈልጋል በሚለው ብዙ ተስማምተናል። ይሄ ሐሳብ በጣም ነው የሚንሸራሸረው በዩናይትድ ደጋፊዎች፣ በሀገራችንም ባሉ እዛም ክለቡ አካባቢ ባሉ ደጋፊዎች እና ስለዚህ ሶልሻየርን ሲያሰናብቱ ጊዜያዊ አሰልጣኝ ቀጥረው ግን ደግሞ ዘላቂ መዋቅራዊ ማሻሻያ ሊያደርጉ ይችላሉ ካሰናበቱት። ካላሰናበቱት ደግሞ ራሱም እንደ caretaker አሰልጣኝ ሆኖ እንዲቀጥል ግን ደግሞ እንደ ዋና አሰልጣኝ ሆኖ ግን እንደ ጊዜያዊ አሰልጣኝ አለ አይደል፣ በቃ ይሄ ውድድር ዘመን ማጠናቀቂያ ላይ ያበቃልሃል ተብሎ ግን ውጤቶችን ደግሞ ማስተካከል እንዳለበት ግዴታ ተጥሎበት ማለት ዋንጫ አሸንፍ አይሉትም፣ እስከ አራተኛ ድረስ ጨርስ አይሉትም። ግን ዩናይትድ ቢያንስ ይሄ ደረጃው የማይመጥን ቢሆንም ግን በአንጻራዊነት የተሻለ ደረጃ ላይ እንዲጨርስ ጥረት እንዲያደርግ አድርገው እድል ሊሰጡት ይችላሉ እና ከነዚህ መካከል አንዱ ነው ሊሆን የሚችል ከነዚህ ከአራቱ ምርጫዎች። እንግዲህ ከወራጁ መስመር 2 ነጥብ ርቀት ላይ ነው የተቀመጠው። በሊቨርፑል ከተሸነፈ የወራጅ ቀጠና ውስጥ የመግባት አደጋ ተጋርጦበታል። ሌሎቹ ካሸነፉ ቅርብ ናቸው፣ ታች አሉት ሊያልፉት ይችላሉ። ማንቸስተር ዩናይትድ የወራጅ ቀጠና ውስጥ ገባ የሚል ያልተለመደ ዜና ልንናገር ይሄ በዚህ ጭንቀት ላይ ሆኖ ሳለ ነው ይሄ ሳምንት መጨረሻ የመጣበት። በዚህ ጭንቀት ላይ ሆኖ ሳለ ነው ሊቨርፑል ከፊት ለፊቱ የተጋረጠ እና በሊቨርፑል ቤት ደግሞ በተቃራኒ ነው ያለው ነገሩ፣ ሁሉ ነገር በተቃራኒ። ሊቨርፑል ዘንድሮ ከ30 ዓመት በኋላ የእንግሊዝ ሻምፒዮን ይሆናል የሚለው ተስፋ በደጋፊዎች ዘንድ አሁን የበለጠ ብሩህ ሆኖ እየታየ ነው። ገና ቢሆንም ጊዜው ግን ተስፋ ታደርጋለህ አይደል? ካለፉት ዓመታት የተሻለ ደረጃ ላይ ነው። በተለይ ደግሞ የሲቲ መንኮታኮት ሲታይ የተሻለ ደረጃ ላይ ነን ብለው የደጋፊዎች እንዲያስቡ የሚያደርጋቸው ነገር አለ። የተሻለ ዋንጫ የማሸነፊያ ደረጃ። ሊቨርፑል በኦልትራፎርድ ካሸነፈ በማንቸስተር ሲቲ የተያዘውን በተከታታይ 18 ጨዋታዎችን የማሸነፍ ሪከርድ ይጋራል። ሊቨርፑል ከ8 ጨዋታ በኋላ በ24 ነጥብ ከሁለተኛው በ8 ነጥብ ርቆ ከላይ ከፍ ብሎ ይመራል። ከተጋጣሚው ማንቸስተር ዩናይትድ ደግሞ 15 ነጥብ ርቆ ተቀምጧል። ማንቸስተር ዩናይትድ ቆሌ ርቆታል እንደምታዩት። ዩናይትድ ካሸነፈ እንደ ተአምር ይቆጠራል። ሊቨርፑል ካሸነፈ ግን ጠንካራነቱን ይበልጥ ያስመሰክራል እንጂ የተለየ ርዕሰ ዜና አይፈጥርም ራሱን በተመለከተ። ማንቸስተር ዩናይትድ አሁን ይሄ ሶልሻየር ቡድን የጎል እድል የማይፈጥር በጣም ያነሰ የጎል ሙከራ እያስመዘገበ ያለ እንደዚህ አይነት ቡድን ነው። ሙከራዎችን ማብዛት አልቻለም።
የጎል እድሎችን በብዛት መፍጠር አልቻለም። በተለይ ደግሞ የኦሌ የመጀመሪያዎቹ 12 ጨዋታዎች ላይ የነበረውን ዩናይትድ ስትመለከት ከአሁኑ ጋር ስታስተያየው ምን ያህል እንደወረደ፣ ግራፉ መሬት እንደነካም ትረዳለህ። የመጀመሪያው የሶልሻየር 12 ጨዋታዎች ላይ ቡድኑ አልተሸነፈም። ከ20 በላይ የጎል ክፍያ ሰብስቧል። 29 ጎሎችን አስቆጥሯል። 9 ብቻ ነው የተቆጠረበት። ይፈጥራል፣ ተጋጣሚን ያስጨንቃል፣ ጎል ያስቆጥራል፣ ደጋፊውን ያስደስታል። አሁን እነዚህ ነገሮች ሁሉ የሉም። አንቶኒ ማርሲያል እና ፖል ፖግባ ነፃ ስለወጡ ነው ተነቃቅተዋል ተብሎ ፖግባን ጎል እያስቆጠረ ያንን ዳንስ ከደነሰ ስንት ጊዜ ነው። ነፃ አውጥቷቸዋል። የመፈታት ነፃ የመሆን ነገር ያ ስሜት ይሰማቸዋልና የቁዘማና የንትርክ ዘመን አብቅቷል በሚል ማነው ዦዜ ከሄዱ በኋላ አዳዲስ ተጫዋቾች ሆነው ታይተው ነበር፣ ተነቃቅተው ነበር። ያ ሁሉ አሁን ደብዛው ጠፍቷል። ዘንድሮ ያለው ዩናይትድ ታዲያ ከዛ ጋር ስታስተያየው በ8 ጨዋታ 8 ጎል የተቆጠረበት ቡድን ነው። በ8 ጨዋታ 8 ጎል ብዙ አይደለም። እንዲያውም በሊጉ ላይ ተቆጠረበት በሚለው አራተኛ ደረጃ ላይ ነው የሚቀመጠው። ሶስት ቡድኖች ብቻ ናቸው የተሻለ የመከላከል ብቃት ያላቸው ማለት ከርሱ። ይሄ መጥፎ አይደለም። ቡድኑ ይከላከላል፣ ያሁን የተሻለ ይከላከላል። ነገር ግን ችግሩ የት ነው? ፊት ላይ ነው። በፊት መስመር በሊጉ 12 ክለቦች ከዩናይትድ በላይ ጎሎችን አስቆጥረዋል። 12 ከ20ዎቹ 12ቱ ከዩናይትድ በላይ ብዙ ጎሎችን አስቆጥረዋል። የተሻለ የሚከላከል ያነሰ የሚያጠቃ ቡድን ነው ማለት ነው። ይሄ አማካዮቹ እነዚህ መስመር ሰንጣቂ ኳሶችን ማቀበል አቅቷቸዋል። በተለይ በሁለት አጥር አፈግፍጎ የሚጫወት ቡድን ሲሆን በመጀመሪያው አጥር ከፊት ለፊት ያለውን የአማካይ ክፍል አጥር የሚያልፉ በመስመሮች መካከል ባሉ ተጫዋቾች፣ በዩናይትድ ተጫዋቾች ኳሱን ሊቀበሉ የሚችሉ ተጫዋቾች ቦታ ቢይዙ እንኳን ለነሱ ማቀበል እየተሳነው ትንሽ ካጠርክበት አለቀ፣ ይቸገራል። ኳሱን ወደ ጎን ወደ ጎን ወደ ጎን ነው የሚቀባበለው ይሄ ቡድን። በተለይ ደግሞ ኒውካስል አሳይቶናል። በ5-4-1 የሚጫወት ቡድን ከሆነ እና አራቱ አማካዮች ከአምስቱ የኋላ ተከላካዮች ወደ ኋላ በአንድ መስመር በሁለተኛ አጥርነት ሲጫወቱ ኳስ በአማካዩ ፊት ካለ በቃ ይቸገራል። ስለዚህ ኳሱን እንዴት ነው መፍጠር የምችለው የሚለው መላ ስለሌለው፣ መፍትሄ ስለሌለው ወደ ጎን ነው ኳሱን የሚቀባበለው። ይሄ ነገር በኦልትራፎርድ የተለመደ አይደለም። ተጋጣሚን የሚያስጨንቅና ብዙ ሙከራ የሚያደርግ ቡድን የለመደው ያ ደጋፊ አሁን ጭራሽ እንዲህ አይነቱ ቡድን ላይ ጣል መፍጠር ያቃተው ቡድን ማለት ነው። ሊጉን የሚመራው ሊቨርፑል ደግሞ በሳላ፣ ማኔ፣ ፈርሚኖ ጎሎች ያስቆጥራል። ያጠቃል፣ ያጠቃል፣ ያጠቃል። እንዲያውም ዘንድሮ ትንሽ ደከም ያለው ተከላካይ ክፍል ስህተቶች ይታዩበት የጀመረው አይደል? ከአምናው ጋር ስናነጻጽረው
የግብ ጠባቂውና የተከላካዩ ክፍተት ጎል እየተቆጠረበት ነው።
ግብ ጠባቂውም አሁን እሁድ ይመለሳል፣ አሊሰን ቤከር። ይሄም ራሱ ለዩናይትድ መጥፎ ዜና ነው። ይመለሳል ብለዋል። እንግዲህ ዴቪድ ዴሂያም የለም፣ ፖል ፖግባ አጠራጣሪ ነው፣ እድለኛም አይደለም ሶልሻየር።
ዴቪድ ዴሂያም አለመኖርም ፖግባ
ፖግባ እኮ ምንም በደጋፊው በፍቅር ባይታይም ግን የዩናይትድ የፈጠራ ብቃት ይጨምራል ፖግባ ሲጨምር።
ግን ለክለቡ በጣም አስፈላጊ ነው።
አሁን የምላቸውን ቅድም ያልኳቸውን አይነት ፓሶችን ማቀበል የሚችለው እሱ ነው። አንዱ ከአማካይ ክፍል ወደድክም ጠላህም ከፖግባ ጋር መቆየት ዩናይትድ ፖግባ ፊት እንዲሆን መመኘት አለ። እሱ ራሱ ከአንገት በላይ ነገሮችን እያሳየ ነው። ግን ቢሆንም ሲጫወት ግን የተሻለ ብቃት ይታያል። እንግዲህ የኦሌና የውድወርድ ጥፋት መሆኑን ነው ደጋፊዎች የሚናገሩት አይደል? ሁሉም የሚስማማው። ሊቨርፑል ግን እዚህ ጋር ችግር የለበትም። እንዲህ አይነት ችግር የለበትም። ይሄ የውድወርድ ጣጣ አይነት የለበትም። በሊቨርፑል ማይክል ኤድዋርድስ የተባሉ የ sporting director አሉ። ውድ አድማጮች፣ በምልመላና በዝውውር ላይ ቁልፍ ውሳኔዎችን በማሳለፍ ጮሌ የሚባሉ ባለሙያ ነው። ሊቨርፑል አሁን ለደረሰበት ለዚህ ጥንካሬ አንዱ ትልቁ ድርሻ የእሳቸው ነው ይባላል። 40 ዓመታቸው ነው በእድሜ። ከባለቤታቸውና ከሁለት ልጆቻቸው ጋር የሚኖሩት በማንቸስተር ከተማ ቋሚ ኑሯቸው የሊቨርፑል የስፖርት ዳይሬክተር ኃላፊነቱ ከተሰጣቸው 3 ዓመት ሆኗቸዋል። ከበላይ አካላትም ጋር ያላቸው የስራ መጣጣም ጥሩ ነው። በዚህ በኩል ሊቨርፑል ባለፉት ጥቂት ዓመታት አካላትም ጋር ያላቸው የስራ መጣጣም ጥሩ ነው። በዚህ በኩል ሊቨርፑል ባለፉት ጥቂት ዓመታት በተጫዋቾች ዝውውር ላይ ባስመዘገበው ስኬት ማይክል ኤድዋርድስ sporting director ኡ ከ FSG ፕሬዚደንት ማይክ ጎርደን እና ከአሰልጣኝ የርገን ክሎፕ ጋር በጋራ ይሞገሳሉ። ይሄ የክሎፕ ስራ ብቻ ነው። ክሎፕ የመጨረሻውን ወጥ cook የማድረግ ስራ ነው እየሰሩ ያሉት። ግብአቱን ግን ያዘጋጁት እነዚህ ሰዎች ናቸው። ገንዘቡን መፍቀድ ያስፈልጋል። ገንዘቡን ይዘህ ደግሞ የምልመላ ስርዓቱ የሚሰጡህን አማራጮችን ተጠቅመህ ደግሞ ለዚህ ቡድን የሚሆን ከአሰልጣኙ አስተሳሰብ ጋር የሚሄዱ ተጫዋቾች እነማን ናቸው በሚለው ላይ ቁርጠኛ ውሳኔ መወሰን ያስፈልጋል። ለምሳሌ ኤድ ውድወርድ በጣም የሚታሙት በውሳኔ አሰጣጥ ላይ ባላቸው ደካማ ብቃት፣ በተለይ እዚህ ስፖርታዊ በሆነ ጉዳይ ላይ decision making ላይ በጣም ደካማ ናቸው። አንድ አመራር ደግሞ ከሌላው አመራር የሚለየው ብቃት አለው የለውም የሚባለው ውሳኔ አሰጣጥ ላይ ዞሮ ዞሮ ውሳኔ በተግባር ሲታይ ይባላል። ውሳኔ ትክክል ነው ትክክል አይደለም የሚባለው ውሳኔዎች ሁሉ ፍሬ ማያፈሩ ከሆነ ውሳኔ አሰጣጥ ላይ ችግር አለብህ ማለት ነው። አማራጮች አሉ፣ A B C D F፣ A B C D E F። እነዚህን ከ A እስከ F ድረስ የተቀመጡልህን አማራጮች ማን ይሻላል በሚለው A ን የመምረጥ መብት አለ፣ C ንም F ንም የመምረጥ መብት አለ። ግን F ን መርጠህ ቡድኑን ሊጠቅም ይችላል። A ን መርጠህ ቡድኑን ላይጠቅም ይችላል። A ን A ን A ን የምትመርጥ ከሆነና ቡድኑን የማይጠቅሙ ተጫዋቾች የሚበዙ ከሆነ ያንተ የውሳኔ አሰጣጥ ብቃት ደካማ ነው ማለት እንጂ አማራጩ ብዙ ነው። ቆይ እንዲያውም አድማጮች በመጪዎቹ ፕሮግራሞች በደንብ በደንብ አንድ የተብራራ ፕሮግራም እናቀርብላችኋል። በእሁዱ ፕሮግራም ጠብቁ። ማንቸስተር ዩናይትድ በዚህ በምልመላው ላይ የሚጠቀምባቸው በጣም የተለዩ መንገዶች አሉ። ግን ምንድነው የበላይ አካል ውሳኔው ላይ ኔትወርኩ አለ እኮ፣ መረቡ አለ፣ የምልመላው በየቦታው ማን ኬት እንደተገኘ ባለፈው ብያለሁ። ለአንድ ቦታ 800 ተጫዋቾች ይይዛሉ። ግን ደግሞ መጨረሻ ላይ የመወሰን ብቃታቸው ነው እዚህ ጋር የሚፈተነው እላይ ያሉት ሰዎች እና እነ ውድወርድ እና በዙሪያቸው ያሉ ሰዎች ደግሞ በዚህ በኩል ወድቀዋል። Sporting director ሲኖርህ እና ብቃት ያለው sporting director ሲሆን ደግሞ ውሳኔ መስጠት ምን ያህል ቡድንህን እንደሚጠቅም ለማየት ሊቨርፑልን ማየት ማስረጃ ነው። ሊቨርፑልን ስንታይ ማይክል ኤድዋርድስን ታገኛለህ። እነዚህ ሶስት ሰዎች ታዲያ በፍጹም መቀራረብ፣ በፍጹም መግባባት እና መደጋገፍ የሚሰሩ ናቸው። አንደኛው ያለ ሌላኛው ይህንን ስራ ሊሰሩ አይችሉም። ክሎፕ ነው ይሄንን ሊቨርፑል እንዲያደርገው ይባላል አይደል? ክሎፕ የመጨረሻውን ስብስብ ነው ቡድን አድርጎ የመስራት ስራ የሚሰራው። ክሎፕ እነዚህን ተጫዋቾች አያመጣም፣ እነዚህን ተጫዋቾች አይመለምልም፣ ለእነዚህ ተጫዋቾች ዝውውር በጀት አይመድብም። ስለዚህ ከፕሬዚደንቱ ይጀመራል፣ ከማይክ ጎርደን፣ ከ FSG ፕሬዚደንት ከሊቨርፑል ሳይሆን ከሊቨርፑል ዋናው ባለቤት ኩባንያ ከሱ ፕሬዚደንት፣ ከዛ sporting director ኡ አለ፣ የራሱን ስራ ይሰራል። ገንዘቡ ተመድቧል፣ ምልመላው ይካሄዳል፣ ውሳኔ ይሰጣል። በመጨረሻ ላይ የርገን ክሎፕም የመጨረሻ ድምጽ ይኖራል። ስለዚህ የሶስቱም ስራ እዚህ ጋር አለ ማለት ነው። የክሎፕ ንጹህ የክሎፕ ስራ የሚባለው መጨረሻ ላይ የተሰባሰቡትን የተዘዋወሩትን ተጫዋቾች ቡድን ማድረጉ ላይ ነው። ይሄም ድንቅ ስራ ነው የተሰራው እና ሶስቱም በተለያየ ኃላፊነት ተጣምረው ያመጡት ውጤት ነው። ይሄ ነው በማንቸስተር ዩናይትድ ውስጥ አሁን የጠፋው። ማሲሚሊያኖ አሌግሪንስ ብታመጣቸው በዚህ ሰዓት
ምንም ጥቅም የለም።
ይሄ መዋቅር ያስኬዳሉ ወይ? ቱቶ ስፖርት የተባለው ጋዜጣ እንደሚለው ከሆነ አሌግሪ በጣም ቀርበዋል፣ በጣም ቀርበዋል ይላል ለዩናይትድ አሰልጣኝነት። ሶልሻየርን አንስተው አሌግሪን ለመሾም ዩናይትዶች እንደወሰኑ፣ ይሄም ደግሞ ድርድሩ ጫፍ ላይ እንደደረሰ ነው ቱቶ ስፖርት ያወራው የጣሊያኑ ጋዜጣ።
ግን የጣሊያን ሚዲያ ብቻ ነው ይሄ ነገር። አሌግሪ ጣሊያናዊ ስለሆኑ እንግዲህ የጣሊያን source ሊኖረው ይችላል፣ ምንጭ ሊኖረው ይችላል። ግን ደግሞ እንደዚህ አይነቱ ነገር ዘላለም ለግምታዊ ዘገባ የተጋለጠ። እኛ እንኳን ገምተን የለ ሪያል ማድሪድ ዚዳን ሲለው እምቢ ሲለው ሲንገጫገጭ አሌግሪ የሚባሉ ሰውዬ እዛ ሪያል ማድሪድ ያልሞከራቸው ሰው ያለ ስራ ተቀምጠዋል። Sabbatical አላቸው፣ እስካሁን ያረፉበት ጊዜ ይበቃቸዋል። እና ሪያል ማድሪድ እሳቸውን በኋላ ደጅ የሚጠና ይመስለኛል ስል ነበር። ገምቼ ነው ያወራሁት እንጂ ምንም ማስረጃ የለም። የግምት ወሬ ለግምት ይመቻል። ይሄ አሁን ዩናይትድ ማንን ነው መቼም ጆዜ ሞሪኖን ተመልሶ ያነሳል፣ የጣለውን ያነሳል። አይ አይሆንም። እንደዚህ እኮ እያሉ የሚያወሩ ጋዜጦች አሉ። አይገርምም? ይሄ አሁን የሚሆን ነው እንዴ?
ማን
ዩናይትድ ተመልሶ እንደገና አንድ አንድ tabloid እንደዚህ ጽፎ አይቻልም።
ፖቼቲኖም የሚባል
አይ ቆይ የፖቼቲኖ እናስቀምጠው። የፖቼቲኖ ይልቀቅ እንጂ ከቶተንሃም ከዩናይትድ ጋር ስሙ ቢያያዝ አያስገርምም፣ ቆይቷል። ይሄኛው ግን እኮ ይኸውልህ ትላንትና የተሰናበቱት ሰውዬ እንደገና ሊገቡ ይችላሉ። ምን ማለት ነው? እና በእንደዚህ አይነት ዝውውር ላይ ጋዜጦች ገምተው ይጽፋሉ፣ ገምተው ያወራሉ። ይሄ speculation እንደዚህ አይነት አሉባልታ የሚጽፉ ጋዜጦች አሉ። እነሱ rumor የሚሉት ማን ይቅርታ gossip የሚሉት አሉ፣ የጥግ ጥግ ወሬዎች በዚያም በዚህም ይሁን ብቻ በሆነ ምክንያት ወይ ደግሞ የአሌግሪ ወኪልም አንድ መረጃ አቀብሎ ሊሆን ይችላል ለቱቶ ስፖርት፣ አናውቅም። ቱቶ ስፖርት tabloid አለ። በነገራችን ላይ በጣሊያን ሚዲያ ውስጥ ዕለታዊ የስፖርት ጋዜጦች አሉ። ጋዜጣ ዴሎ ስፖርት ነው፣ ቱቶ ስፖርት ዕለታዊ ናቸው። ሌሎችም አሉ። በእንግሊዝ ሚዲያ ውስጥ ግን ዕለታዊ ጋዜጦች የሉም። ዕለታዊ የስፖርት ጋዜጦች የሉም። No፣ በዕለቱ በሚወጡ ጋዜጦች የጀርባ ጉዳይ ነው ስፖርት። ግን ደግሞ በሀገሪቱ እግር ኳስ ባለው የባህል ከባህሉ ጋር ባለው ቁርኝት እንደ ባህልም ስለሚታይ አንኳር አንኳር የሆኑ የእግር ኳስ ጉዳዮች በብሪቲሽ ጋዜጦች የፊት ገጽ ላይ ሲዘገቡ ታያለህ። ባህሉ ይለያያል፣ የሚዲያው ባህል። ስፔን ብትሄድ ዕለታዊ ጋዜጦች አሉ፣ ስፖርት ጋዜጦች ማርካ፣ አስ በጣም ብዙ የሚሸጡ አሉ። እነ ስፖርት፣ ኤልሙንዶ ዲፖርቲቮ፣ እነዚህ ስፖርትን ብቻ የሚዘግቡ፣ አንዱ ጋዜጣ ራሱ ስፖርት ነው። ስፖርትን ብቻ የሚዘግቡ ዕለታዊ ጋዜጦች ናቸው። በፈረንሳይ ሌኪፕ አለ፣ ዕለታዊ ጋዜጣ ነው፣ ዕለታዊ የስፖርት ጋዜጣ። በእንግሊዝ ውስጥ ግን ዕለታዊ የስፖርት ጋዜጣ የለም። እና እዛ ጣሊያን ውስጥ አሁን ዕለታዊ ጋዜጦች ላይ ነው ይሄ tabloid journalism አንዳንዴ ብቅ ብሎ የሚታየው። ይሄንን ስል ግን 50% ግን እውነትም ሊሆን እንደሚችልም መገመት አለብን። ገምቶ ለማውራት ስለሚመች ነው በጥርጣሬ የምታየው ነገር ነው። ሙሉ ለሙሉ አትጣለው ውሸት ነው ብለህ፣ ግን በጥርጣሬ የምታየው ሊሆንም ላይሆንም ይችላል። እና ሌሎች ለዚህ ዘገባ እውነታነት ሌሎች ማስረጃዎች ያስፈልጋሉ። በቱቶ ስፖርት ብቻ በቂ አይደለም። በአንድ በኩል ቱቶ ስፖርት ጣሊያናዊ ስለሆነ ለአሌግሪ ቅርበት ያለው ምንጭ አለውና ከእንግሊዞቹ የበለጠ ስለ አሌግሪ ለማውራት የሚችል ሚዲያ ነው ልትል ትችላለህ። ስለዚህ አሌግሪ አካባቢ ያለ source የሚሰጠውን መረጃ ሊያቀርብ ይችላል። በሌላ በኩል ደግሞ ሆን ተብሎም ይደረጋል። ወኪሎች ሆን ብለው ያደርጋሉ እንደዚህ ደንበኞቻቸውን ገበያ ላይ ለማስወደድ ነው አይደለም በሚለው 50-50 እንስጥ። መንሱር አሌግሪ ለዩናይትድ አሰልጣኝ ሊሆኑ ነው ብሎ ዘገበ አወራ ብላችሁ እንዳትነጋገሩ። እኔ እንደዚህ አላልኩም። መንሱር አሌግሪ አይሆንም አለ ብላችሁም መደምደሚያ ላይ እንዳትደርሱ አላልኩም። 50-50 ነው የሚሰጠው ነገሩን ስንመረምረው ማለት። ግን እዚህ ሶልሻየር አካባቢ እንግዲህ በ rumor ም ቢሆን እያንዣበበ ነው ያለው ማለት ነው። ይሄ አንዳንድ የሚያጠራጥሩ ነገሮች አሉ። ይህንን ነገር በደንብ ስንመረምር ሶልሻየር ተነስቶ እሳቸው ሊመጡ እንደሚችሉ እንግዲህ አሁን ሊሆን ይችላል የምንልባቸው ምክንያቶች ነው። እሳቸው ሲመጡ ከመጡ ይላል ቱቶ ስፖርት አብረው ይዘውት የሚመጡት አንድ ሰው አለ፣ ፓትሪስ ኤቭራ 8 ዓመት በማንቸስተር ዩናይትድ ውስጥ የተጫወተ፣ በዩቬ በእሳቸው ስር የሰለጠነ፣ ከእርሳቸው ጋር በጥሩ መግባባት ያለው፣ አሁን ኳስ መጫወት አቁሞ የአሰልጣኝነት ኮርሱን እየወሰደ ነበረ ባለፈው ሰሞን። ለእንደዚህ አይነት ስራዎች በሩን ክፍት ያደረገ ሰው፣ በዩናይትድ ቤት ውስጥ ያለውን ጓዳ ጎድጓዳ የሚያውቅ፣ በዩናይትድ ደጋፊዎች የሚወደድ፣ የዩናይትድ sporting director ሊሆን ይችላል ተብሎም በአንድ ወቅት ሲወራለት የነበረው ነው ኤቭራ። ኤቭራ በራሱ በዩናይትድ ሰዎች ላይ ተጽዕኖ ሊያሳድር ይችላል። ከፈርጉሰን ጋር ቅርብ ነው፣ ከውድወርድ ጋር ቅርብ ነው፣ ይወደዳል እዛ አካባቢ። አሌግሪ ጥሩ ሰው ናቸው፣ ጥሩ አሰልጣኝ ናቸው ሊል ይችላል። እና ቱቶ ስፖርት የሚለው አሁን አሌግሪ ሲመጡ እሱ በ staff ኣቸው ውስጥ ሊሆን አብሯቸው ነው፣ ከረዳቶቻቸው አሉ። ቋንቋውን ይችላል፣ ከባቢውን ያውቀዋል፣ ሊጉን ያውቀዋል፣ ክለቡን ያውቀዋል። እና የእሳቸውን ስራ ሽግግሩን ለማሳጠር የሚያመች በጣም አስፈላጊ ሰው እና የኤቭራ ስም ነገሩን ወደ እውነትነት ያስጠጋዋል። አሁን ማወራው ነገር logical ይመስላል፣ አመክንዮ ይመስላል፣ አእምሮ ሊቀበለው ይችላል። ሁለተኛው ጉዳይ ደግሞ የማሪዮ ማንዙኪች ነገር ነው። እንዴ ምንድነው ዩቬዎች ማንዙኪችን በእሳቸው ስር ሰርቷል። ማንዙኪችን በክረምቱ ዝውውር ኤድ ውድወርድ ሊያዘዋውሩ ሞክረው በራሳቸው ችግር ምክንያት ሳይዘዋወር ቀርቷል፣ በራሳቸው ድክመት። እና አሁንም ራሱ ከዩቬ ፕላን ውጪ ነው ያለው። እንደዚህም ሆኖ ዩናይትድ በ January ሊያስፈርመው ይችላል የሚል ወሬዎች አሉ። ቱቶ ስፖርት የሚለው እሳቸው ሲመጡ አብሯቸው ከሚመጡ ሰዎች አንዱ ዩናይትድ የሚፈልገው ማንዙኪች ነው። ዩናይትድ እዛ ይፈልገዋል፣ እሳቸው ደግሞ ሲመጡ እሱን ይዘው ይመጣሉ፣ ይተዋወቃሉ በስራ። ስለዚህ ቀጣዩን ስራቸውን የኦልትራፎርድ ኃላፊነታቸውን ቀለል ሊያደርግ ሊረዳቸው ይችላል የሚል። እነዚህ የሁለት ተጫዋቾች የሁለት የኤቭራና የማንዙኪች ጉዳይ ስለሳቸው የኦልትራፎርድ ቅጥር ወሬ ከመወራቱ በፊትም ሲነሳ የነበረ አይደል? ያኛው በስፖርት ዳይሬክተርነት፣ ይሄኛው ደግሞ ቀጥታ በዝውውር ማንዙኪችም ሊመጣ ይችላል። እና ምናልባት መጀመሪያውኑ የሆነ ግንኙነት ኖሯቸው ሲሆን ማንቸስተር ዩናይትድ እና ማሲሚሊያኖ አሌግሪ እንደዚህ አልተደረገም። ከዚህ በፊት ተደርጓል። በዩናይትድ ባይሆን እንኳን በሌሎች ክለቦች አንድ አሰልጣኝ ከመምጣቱ በፊት፣ ኧረ እኛ ሀገርም ይደረጋል ትላለህ፣ ከመምጣቱ በፊት
እንዲወጣ ይደረጋል። ቀድሞ ክለብ ቀድሞ።
ከዛ ክለብ ጋር ግንኙነት ሲጀምር አሰልጣኙ ገና ወደዛ ክለብ ሳይዘዋወር አሰልጣኙ የሚፈልገው ተጫዋች ይዘዋወራል፣ ቀድሞ መንገድ ይጠርጋል ገብቶ። እና የነ ማንዙኪች ነገር ከዚህ ጋር ተያይዞስ ቢሆን አልገቡም፣ አውቃለሁ፣ ዝውውሩን አልፈጸሙም። ግን እዛ አካባቢ ሲያንዣብቡ የነበረው ለኋላው እቅድ የኋላው እቅድ አንድ አካል ተደርጎ ሲሆን፣ አንድ እርግጠኛ መሆን የምትችሉት ነገር ውድወርድ በዚህ ሰዓት ላይ አማራጭ አሰልጣኞች፣ እጩ አሰልጣኞች ጠረጴዛቸው ላይ አሉ። CV ዎች ይኖራሉ፣ ምርጫዎች ይኖራሉ። ሶልሻየር አሁን በቋፍ ላይ ነው ያለው እያልን አይደል? እና በቋፍ ላይ አሰናብተው አይወስኑም። ወስነው አስበው አዘጋጅተው ነው ከዛ እሱ የሚያሰናብተው። ቅደም ተከተሉ እንደዛ እና አሁንም ቢሆን አሌግሪ ባይሆኑ እንኳን ሌሎች አሰልጣኞች በውድወርድ ማስታወሻ ላይ እንዳሉ፣ ግንኙነቶች እንደተጀመሩ፣ ቢያንስ ወኪሎቻቸውን ማነጋገር እንደተጀመረ ጥርጥር የለውም። እንግዲህ ይህንን ስራ ማን ነበረ መስራት የነበረበት? በሊቨርፑል ቢሆን እነ ማይክል ኤድዋርድስ መስራት ይችላሉ። አሁን የተደላደለ አሰልጣኝ ስላለ ነው በሊቨርፑል ውስጥ እንጂ sporting ዳይሬክተሮች አሰልጣኝ በማፈላለግም በማወዳደርም በመመዘንም ከክለቡ ቦርድ ጋር አብረው ይሰራሉ። ለዚህ ነው ሊቨርፑል የተረጋጋው። አሁን ዩናይትድ ውስጥ ያሉ ድክመቶች ሁሉ ሊቨርፑል ውስጥ የሉም፣ በጥንካሬ ነው የሚታዩት። እና ወደ ኤድዋርድ ስመልሳችሁ ወደ ሊቨርፑል sporting director ከነዛ ሰዎች ጋር ከክሎፕ እና ከ FSG ፕሬዚዳንት ጎርደን ጋር አብረው ሲሰሩ ምስጋና ነው እስካሁን ድረስ ሲቸራቸው የነበረው። እና ብዙ ጊዜ ራሳቸውን እዩኝ እዩኝ የሚሉ አይደሉም። ግን ሶስቱም ሰዎች ይመሰጋገናሉ። ስራው የኔ ብቻ ነው የሚል ego የለባቸው።
ለዚህ ጥሩ ማስረጃ ተደርጎ የሚቀርበው በዋንዳ ሜትሮፖሊታኖ የቻምፒየንስ ሊግ ፍጻሜ ሲደረግ ሊቨርፑል የአውሮፓ ሻምፒዮን ሲሆን ክሎፕ ዋንጫውን ይዘው በጨፈሩበት መድረክ ላይ የቪዲዮ ተንታኙን፣ የስፖርት ሳይንስ ባለሙያውን እና ሌሎቹን backroom staff አባላትን ሁሉ ሰብስበው ነው አብረው celebrate እናድርግ እንደሰት ያሉት። እና እዛ አካባቢም ነበሩ እኚህ sporting director ኤድዋርድ። ክሎፕ ያውቃሉ። ኤድዋርድ ብዙ ጠቅሟቸው በኋላ እንዲያውም የተበተነው የርችት ወረቀት መሬት ከሰከነ በኋላ እኚህ ሰው ኤድዋርድ የቶተናምን የተሸናፊውን ቡድን ባለስልጣናትና ሌሎች ኃላፊዎች ሲያጽናኑ ታይቷል። ባለስልጣን ስል በተለይ ዳኒ ሌቪ የተዋወቁ ልትለኝ ትችላለህ። ለቶተናም ይሰሩ ናቸው ከዚህ በፊት
ኤድዋርድ
ኤድዋርድስ ዝነኛ ተጫዋች አልነበሩም። በነገራችን sporting director ለመሆን የግዴታ ሪዮ ፈርዲናንድ መሆን የለብህም፣ ፓትሪስ ኤቭራ መሆን የለብህም። የብቃት ጉዳይ ነው፣ የአስተዳደር ችሎታ ጉዳይ ነው። ኳስን በአስተዳደራዊው መነጽር የምትመለከትበት ብቃትህ ነው የሚያስመርጠው። የውሳኔ አሰጣጥህ ነው የሚያስመርጠው። እንዲያውም እሳቸው በሳውዝሃምፕተን ነው የተወለዱት። የሊቨርፑል ምን የሰሜን ምዕራብ እንግሊዝም ተወላጅም አይደሉም። የሊቨርፑልም የማንቸስተር ከተማም ነዋሪ ተወላጅም አይደሉም። በሳውዝሃምፕተን ነው የተወለዱት። ፒተር ቦሮ የሚባለው ክለብ ሁለተኛ ቡድን ውስጥ ነው የተጫወቱት። ከዛ ውጪ በሼፊልድ ዩኒቨርሲቲ የ business management ምሩቅ መሆናቸው ነው የሚታወቀው። ግን በኋላ በመጀመሪያ በቪዲዮ ተንታኝነት ጀመሩ በፖርትስመዝ። በኋላ ፖርትስመዝ ውስጥ ሃሪ ሬድናፕ ስለነበሩ ሬድናፕ ወደ ቶተንሃም ሲመጡ ቶተንሃምን ሲይዙ ተከትሏቸው ወደ ቶተንሃም መጥተው ቶተንሃም ውስጥ ሰርተዋል እና ያውቋቸዋል ማለት ነው። ዳኒ ሌቪ ማለት የእሳቸው የቀድሞ አለቃ ነበር እና በዛ ጨዋታ ሊቨርፑል አሸንፎ የእሳቸው ቡድን ባለድል ሆኖ ተሸናፊዎቹ የቀድሞ ባልደረቦቻቸው ስለነበሩ ሊቀመንበር ሌቪን ጨምሮ ሌሎችንም ሲያጽናኑ ታይተዋል። ወርደው ታች አብረው ከጨፈሩ በኋላ ወደ ሊቨርፑል ሲመጡ በ November 2011 የ performance እና የትንተና ኃላፊ ተብለው ነበር። ከ2 ዓመት በኋላ እንደገና የ performance director ተብለው ተሾሙ። ከ November 2016 ጀምሮ ደግሞ sporting director ተብለው በዚህ ቦታ ላይ ኃላፊነት ተሰጣቸው። ዩናይትድ ያጣው እንዲህ አይነቱን ሰው ነው ማለት ነው። አሁን እንግዲህ ይሄ ስለሌለ ኦሌ ኃላፊነቱ ከብዶታል በጣም። በዩናይትድ ያለፉት 30 ዓመታት ታሪክ መጥፎን አጀማመር ነው የጀመረው። መጥፎን አጀማመር ወራጅ ቀጠና ውስጥ የመዘፈቅ ከባድ አደጋ ውስጥ ተጋፍጧል ብያለሁ። እና አሁን ያሉትን የፈዘዙትን የማነቃቃት ስራ መስራት አለበት። በእግር ኳሱ ዓለም ደግሞ እንደዚህ አይነቱ መፍዘዝ በቶሎ የሚነቃ አይደለም። ለውጥ ይፈልጋል። ዘላለም እንዳልከው እድለኛ አይደለም። እያንዳንዱን ጨዋታ እንደው በተሻለ አቅም ለመጫወት እንኳን ጉዳት የተጫዋቾች ጉዳት እያስቻለው አይደለም። ይሄ ዴቪድ ዴሂያ ነገር በዩሮ 2020 ማጣሪያ ላይ 59 ደቂቃ ላይ ተጎድቶ ወጥቶ ኬፓ አሪዛባላጋ የቼልሲ ግብ ጠባቂ ተቀይሮ የገባው ነበር። ከዛ በኋላ እንግዲህ ለስድስት የዩናይትድ ጨዋታዎች እንደማይሰለፍ ተረጋገጠ። ስድስት፣ እነዚህ ስድስት እኮ መቼም ስድስት ሲበዛ አይደል የሶልሻየርን ዕጣ ፈንታ ለምውስጥ አንድ እያልን ነው። እንደውም ሊቨርፑል ሲቀጥል ያ ካራባኦ ካፕ ቼልሲ ጨዋታ አለ፣ ማነው ኖርዊች ካራባኦ አለ ከቼልሲ ጋር። እነዚህ ተከታታይ ጨዋታዎች ይወስናሉ በሱ እጣ ፈንታ ላይ። ስድስት ግን ይሲበዛ
ደግሞ የማንቸስተር ዩናይትድ ጠንካራው ክፍል ግብ ጠባቂ
አዎ ማርሲያል እሁድ ሊደርስ ይችላል ተብሏል። እሱም ራሱ fitness ኡ እንግዲህ 100% እስኪሆን ወደ rhythm ኡ እስኪመለስ የሚፈለገውን ያህል ላይሆን ይችላል። እንግዲህ በዩናይትድ ቤት ውስጥ ተስፋ ይታያል።
በእሁዱ ጨዋታ በል በመጪዎቹ ጨዋታዎች ላይ እና የኦሌ ጉናር ሶልሻየር ጫና እያየለ እንጂ እየቀነሰ የሚመጣ አይመስልም። ስለዚህ የሶልሻየር ስንብት በጣም ተቃርበዋል ብንል የተሳሳትን አይመስልም። በጣም ቀርቧል። መቼ ነው አናውቅም፣ ግን በጣም ቀርቧል። እነዚህ ነገሮች ሁሉ በሱ ቦታ ላይ ሆኖ መስራት ከባድ እንደሆነ የሚያሳዩ ናቸው። ዩናይትድ ደግሞ ነገሮች እንዲስተካከሉለት ይፈልጋል። ምንም እንኳን ውድወርድ የሜዳ ላይ ውጤት የ commercial ገቢውን አያቀዘቅዘውም እያሉ የሚናገሩ አይነት ቢሆኑ ግን የደጋፊውም ጫና ትኩሳቱ ደግሞ ወላፈኑ ይገርፋል። ዝም ብሎ የማየት እድል የለም። ፈጽሞ ዝም ብሎ ሊያዩት አይችሉም ማለት ነው። ከዚህ በኋላ ያለች አንዲት ሽንፈት የኦሌን ስንብት የምታፋጥን ትሆናለች። እንግዲህ ለእሁድ ያደርሰንና ደግሞ ያንን ጨዋታ ግን ኦሌ ጉናር ሶልሻየር ብቻ አይደለም በዚህ ችግር ውስጥ ያለው። ዩናይትድ ራሱ የሚፈልገው ትልቁ አሰልጣኝ የቶተናሙ አሰልጣኝ ማውሪሲዮ ፖቼቲኖ እንዲሁ በዛ ክለብ ውስጥ የመቆየት እድሉ ሰፊ አይመስልም። እሱን ደግሞ እናያለን።
ብስራት ስፖርት ነው እየተከታተላችሁ የምትገኙት። ከአጋሮቻችን መሃል ከእጅ ንክኪ ነፃ በሆነ አመራረት ተመርቶ electrical የሆኑ የምርት ማጓጓዣዎች ተጠቅሞ ፍቅርን ምርጫቸው ላደረጉ ሁሉ በፍቅር ይጠጣል። ለሰው ልጅ ጤና ተስማሚ ፍቅር ውሃ ነው ቀዳሚ። ከእውነተኛ አረንጓዴ አካባቢ በሚገኝ የተመረተው ፍቅር ውሃ በዘመናዊ መሳሪያ የማይክሮባዮሎጂካል ፍተሻ ይደረግለታል። ሲጠጡት እርካታን ይለግሳል። ታዲያ ፍቅር ውሃን ሲጠጡ ከሚያገኙት እርካታ ባለፈ ድርጅቱ 2 ሳንቲም ለታዳጊ ህጻናት አስፈላጊ ድጋፍና ለአካባቢ የተፈጥሮ ልማት ይመድባልና ፍቅር ውሃን ለበጎ ዓላማ በፍቅር ይጠጡ። ንጹህ የተፈጥሮ ምንጭ ውሃ ፍቅር ውሃ፣ ፍቅር ለተጠማም። ወጋገን ባንክ በሽልማት ሊያንበሸብሽ ሆኖ የባንካችን ስዊፍት ጨምሮ በዳሃብሺል፣ ካይ ኤክስፕረስ፣ አማል ኤክስፕረስ፣ ዌስተርን ዩኒየን፣ መኒግራም እና በሌሎች ከባንካችን ጋር የሚሰሩ የሐዋላ ድርጅቶች እስከ ህዳር 3 2012 ዓ.ም ከወዳጅ ዘመዶ ከውጭ ሀገር የሚላክልዎትን ገንዘብ ከባንካችን ሲቀበሉና የውጭ ሀገር ገንዘብ ሲመነዝሩ የመኪናና ሌሎች ሽልማቶችን ያዘጋጀሉ መሆኑን በደስታ ያበስራል። አንደኛ ዕጣ አንድ ኪያ ስፖርቴጅ 2019 ዘመናዊ መኪና፣ ሁለተኛ ዕጣ አምስት የልብስ ማጠቢያ ማሽኖች፣ ሶስተኛ ዕጣ 50 smart ሞባይል ስልኮች። የሽልማት ዕጣ ቁጥሩ አገልግሎቱን ሲያገኙ ወዲያው በሞባይል ስልኩ ይደርሶታል። የተላከሎትን ገንዘብ በተደጋጋሚ ከወጋገን ሲቀበሉና የውጭ ሀገር ገንዘብ በባንካችን ሲመነዝሩ ተጨማሪ የዕጣ ቁጥሮችን ያገኛሉ። ከወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ። ወጋገን ባንክ የብልጽግናው አጋር። በማንኛውም ሰዓት ወደ የትኛውም ቦታ ለመንቀሳቀስ ሲያስቡ በእጆ አሊያም በኪሶ የያዙትን ተንቀሳቃሽ ስልክ ያውጡና 8294 ላይ ይደውሉ። ራይድ ትራንስፖርት በአቅራቢያው ስላሉ በፍጥነት ወደ እርሱ ይመጡና የሚፈልጉት ቦታ ኪሶን በማይጎዳ ዋጋ ያደርሶታል። ራይድ ትራንስፖርት application ኑን download በማድረግ 24 ሰዓት የትራንስፖርት አገልግሎት ማግኘት ይችላሉ። ምቾቶና ደህንነቶ ተጠብቆ ያሰቡበት ቦታ የሚያደርስ፣ አገልግሎቱ አንጀት የሚያርስ ራይድ ትራንስፖርት። በራይድ ትራንስፖርት ሲሳፈሩ ዋጋ መነጋገርና መከራከር የለ፣ ዕቃ ጠፋብኝ የለ። እርስዎ ባልጠበቁት ዋጋ ደስ የተሰኙበትን ሂሳብ ከፍለው ቦታው ያደርሶታል። ዕቃ ቢረሱ እንኳን ወዲያው ይመለስሎታል። ከዘመኑ ጋር ይዘምኑ፣ ኑሮውን ቀለል ያድርጉም። ራይድ ያሰቡበት የሚወስድ ራይድ ትራንስፖርት። ለጥያቄው 8294 አለሎ። ሌላው አጋራችን ፑልማን ባለሶስት እግር ተሽከርካሪ ነው። የታይዋን ምርት የሆነው ፑልማን ስድስት ሰው መያዝ የሚችል ነው። ነዳጅ ቆጣቢም ነው። ከላይ የራሱ መጫኛ ያለው 19 ሊትር የነዳጅ ታንከር ይይዛል። በቂ መለዋወጫ ያለው ፑልማን በተመጣጣኝ ዋጋ ቀርቧል። ጄር ኃላፊነቱ የተወሰነ የግል ማህበር ያስመጣዋል። ሜክሲኮ ደብረ ወርቅ ህንጻ፣ ለቡ አንድነት ህንጻ እንዲሁም ቃሊቲ ጄር ወርክሾፕ ሽያጭ ጀምሯል። ይምጡና ይሸምቱ። ለተጨማሪ መረጃ 0961 74 74 74፣ 0961 74 74 74 ላይ ደውሉ። ፑልማን ባለሶስት እግር ተሽከርካሪ ተፈላጊ ነው በሁሉም ቦታ። እሁድን ልጆቹን ይዞ ለመዝናናት ትክክለኛ ቦታ እምቢልታ ሆቴልና እምቢልታ ሲኒማ ነው። ከጠዋቱ 2 ሰዓት ተኩል እስከ 6 ሰዓት የልጆች ፕሮግራም ከኢትዮጲስ ጋር መዝናናት መደሰት ነው።
ልጆችን ብቻ ሳይሆን አዋቂዎችን የሚያፈዙ አስገራሚ ሰርከሶችን ጎበዝ በሆኑ ታዳጊዎች ከግሩም ውዝዋዜ ጋር ይቀርባሉ። አስገራሚ ትርኢቶች፣ ፊልሞች፣ አስተማሪና አዝናኝ የልጆች መሳጭ ቲያትሮች ከኢትዮጲስ ጋር የሚታዩ ይሆናል። ለአዋቂዎች ደግሞ ከሰኞ እስከ ዓርብ ፊልሞች ይታያሉ። ዛሬ በ8 ሰዓት ሐሙስ ነው እርሜን ብዝናና ይታያል። በ10 ሰዓት ስቄ ልሙት፣ በ12 ሰዓትና ምሽት በ2 ሰዓት አንቺ ለኔ ፊልምን ማየት ትችላላችሁ። እውነተኛ የመዝናናት ፍላጎቱን የሚያሟላ እምቢልታ ሆቴልና እምቢልታ ሲኔማ። ለትራንስፖርት አመቺ በሆነ ቦታ አዲስ ባስገነባው የራሱ ህንጻ ላይ ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ ምቹ የመማሪያ ክፍሎችና ዘመናዊ የማስተማሪያ ግብዓቶችን አሟልቶ ለ2012 ዓ.ም እውቅና ባገኘባቸው የትምህርት አይነቶች ምዝገባ እያካሄደ ነው። በመደበኛ የመጀመሪያ ዲግሪ ፕሮግራም በ accounting ና ፋይናንስ፣ በ management፣ በ marketing management፣ በህዝብ አስተዳደርና ልማት አመራር በምዝገባ ላይ ነው። እንዲሁም ከመደበኛው ትምህርት በተጨማሪ በቅርቡ በርቀት የመጀመሪያ ዲግሪ ፕሮግራም፣ በሁለተኛ ዲግሪ ፕሮግራምና በቴክኒክና ሙያ ትምህርት እውቅና ለማግኘት እየተጠባበቀ ይገኛል። ኬቢን ለየት የሚያደርገው ከፍተኛ ልምድ ባካበቱ የታዋቂ ዩኒቨርሲቲ መምህራን ትምህርት ለመስጠት መዘጋጀቱ፣ ክፍያው የማህበረሰቡን አቅም ያገናዘበ መሆኑ፣ እንዲሁም በቅርበት መገኘቱና ትምህርት ለአፍታም እንዳይቋረጥ ዘመኑ በደረሰበት ቴክኖሎጂ ፈጣን ምላሽ መስጠቱ ልዩ ያደርገዋል። ታዲያ ጊዜው አሁን ነው፣ ፈጥኖ መመዝገብ ነው። አድራሻው ገርጂ የቀድሞው ኢምፔሪያል ሆቴል አጠገብ ነው። ለተጨማሪ መረጃ 0116 29996 ወይንም 0911 248907 ላይ ደውሉ። የኬቢ መንጃ ፍቃድና የኬቢ አካዳሚ እህት ኩባንያ ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ። አጋሮቻችን እናመሰግናለን። እስቲ የመጡ መልእክቶች ካሉ እናያለን፣ ከሌለን ደግሞ ሰዓቶች አሉ። በእርግጥ በርካታ ሀሳቦች እየመጡ ነው ያሉን፣ የያዝናቸው መረጃ ግን ሰፋ ስለሚል እስኪ ወደ ማውሪዚዮ ፖቼቲኖ እንለፍ።
ወደ እሱ እንምጣ።
ያው ፖቼቲኖ ባለው አሁን በቶተናም ባለው የውጤት ቀውስ ፍላጎት እያጣ ይመስላል። እንደ ቀድሞም አይደለም በክለብ ውስጥ እያሳየ ያለው ነገር።
አሁን እንግዲህ በዚህ በቀረን 30 ደቂቃ ገደማ እንደባልቀው የፖቼቲኖንና
ማርኮ ሲልቫ ላምፓርድም አለ
የላምፓርድን ነገር እንደባልቀው። አዎ፣ እና የማርኮ ሲልቫ ነገር እንኳን ሰንጠረዡን አይተን ይነግረናል። ከሁሉም እኮ የባሰ ጫና ውስጥ ያለው ደግሞ እሱ ግን ደግሞ ዩናይትድ ትልቅ ስለሆነ ነው። ትልቅነቱ ግዙፍነቱ በራሱ አምስተኛም ስድስተኛም እንዲያው አሁን አሁን ሆነ እንጂ እኮ የሚፈለግ አይደለም። እንኳን በዚህ ደረጃ ይቅር ነው። የፖቼቲኖ ይለያል። የፖቼቲኖ የድል አጥቢያ ውድቀት፣ የፖቼቲኖ የማንቸስተር ዩናይትድ አይነት መዋቅራዊ ችግር ያለው አይደለም። እንደ ኤቨርተን አይነት ቡድን እየሰራ በመሃል የሚያጋጥም አይነት ውድቀት አይደለም። ወይም ደግሞ እንደ ፍራንክ ላምፓርድ ከብዙ ችግሮች ጋር ወጣቶችን ይዞ በሌላ አይነት መንገድ የቼልሲን ሽግግር ለማፋጠን እንደሚተጋ አይነት አሰልጣኝ የሚገጥም አይነት ችግር አይደለም። ይሄኛው ይለያል። ይሄ የቻምፒየንስ ሊግ ተፋላሚ ስብስብ ነው የያዘው። ይሄ በቅርብ ጊዜ ትልቅ ስቴዲየም
የገነባ
የገነባ ክለብ አሰልጣኝ ነው። ብዙ ዕዳ ያለበት ማለት ነው። ይሄ ማለት ፖቼቲኖ ብዙ ተጫዋቾች አብረውት ቆይተዋል።
ሌላ ክለብ ቢሄዱ ትልቅ ክፍያ የሚከፈላቸው
አዎ፣ በውስን ደሞዝ በሌሎች ክለቦች የሚያገኙትን ገንዘብ ትተው አብረውት ለተወሰነ ጊዜ የሰሩ ግን ደግሞ አሁን ክለቡን ለቀው መውጣት የሚፈልጉ ተጫዋቾችን ይዞ ከድል አጥቢያ የተገኘ አሰልጣኝ ነው። ድል የምለው እንግዲህ ይገባችኋል፣ አንጻራዊ ድል ነው። የቻምፒየንስ ሊግ ፍጻሜ ለቶተንሃም የድል ያህል ማንም አልገመተም። ሌላም ድል አለ። በቻምፒየንስ ሊግ ላይ በተከታታይ መሳተፍ እስከ አራተኛ ድረስ ማጠናቀቅ በራሱ በቶተንሃም ለዘመናት ለረጅም ዘመናት በአርሰናል ጥላ ስር ተኝቶ ሳለ የሚያልመው ነገር ነው። ይሄንንም ፖቼቲኖ አሳክቷል። እነዚህ ነገሮች እነዚህ ሁሉ ስኬቶች ተደራርበው አንድ ጊዜ መጡና ከዛ በአንድ በመጨረሻው ዘመን ላይ ሁሉ ነገር ተበለሻሸ። ታዲያ ተጫዋቾችና አሰልጣኙ መሰለቻቸት አምጥተዋል ብለን ነበር ባለፈው በአንድ ፕሮግራም። ተጫዋቾች ብቻ አይደሉም የሰለቹት፣ ራሱ ማውሪሲዮ ፖቼቲኖ ተሰላችቷል እና የደረሰበት ሽንፈት ደግሞ በጣም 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 ትከሻ የሚያጎብጥ ቀና ለማለት የማያስችል ነው። በተለይ በገዛ ሜዳው በባየር ሙኒክ የደረሰበት ሽንፈት ሲቀጥል በብራይተን መደገሙ፣ በሁለት ጨዋታ 10 ጎል የተቆጠረበት ቡድን እንደገና አሁን እንዲነቃቃ የሚፈለግ።
ባየርን
አሁን ፖቼቲኖ ከቶተንሃም ሊወጣ የሚችልበትን ምክንያት ነው የምነግርህ። አይ እንደው ዝም ብለው ዳኒ ሌቪ ተነስተው በአንድ ያሰናብቱታል፣ ይሄ የሚሆን ነገር አይደለም። ግን አሰልጣኙ ፍላጎት ካጣ ምንድነው የምታደርገው? ሌቪ ባይፈልጉት እንኳን፣ ማሰናበቱን ባይፈልጉት እንኳን አሰልጣኙ ራሱን ይገፋል። ራሱ ባይወጣ እንኳን ይኸውልህ ቸል ማለቱ፣ መፍዘዙ፣ በቦታው ላይ ደስተኛ አለመሆኑ፣ ከተጫዋቾች ጋርም እንደወትሮ እንዳለፉት ዓመታት አለመሆኑ በራሱ አይ ከዚህ በኋላ ምንም ነገር ሊመጣ አይችልም ብለህ እንድታሰናብተው ወይም አንድ የሆነ መደምደሚያ ላይ እንድትደርስ የሚያደርግ ነው። ከ8 ጨዋታ በኋላ 9ኛ ደረጃ ላይ ተቀምጧል ስፐርስ፣ 11 ነጥብ አለው። ከመሪው 13 ነጥብ ርቆ ዘንድሮን ስለ እንግሊዝ ፕሪሚየር ሊግ አሸናፊነት የማያስብበት ደረጃ ላይ ነው አሁን ያለው። እስከ 4 መጨረስንም ማስቀጠል የማይችልበት ቦታ ነው ይሄ። ከዚህ በኋላ በተከታታይ ብዙ ጨዋታዎችን ማሸነፍ ይኖርበታል። እንግዲህ የሌሎቹን መሸነፍ ሐሳብ አድርገህ ለመጠጋት ወደ ላይ ከወራጅ ቀጠናው የ4 ነጥብ ርቀት ላይ ነው እሱ የሚገኘው። በሳምንቱ መጨረሻ ከተሸነፈ እንግዲህ 4 1 1 4 5 ቡድኖች ከታች 3 ነጥብ ካገኙ የሚበልጡ ቡድኖች አሉ። ደረጃው በጣም ነው የሚያሽቆለቁለው። በጣም አሽቆልቁሏል። ለፖቼቲኖ ቅርብ የሆኑ ሰዎች ምን ይላሉ መሰለህ? ሰውየው ከኤስፓኒዮል አሰልጣኝነቱ ጀምሮ የልምምድ ፕሮግራሞችን በቪዲዮ ያስቀርጻል። በቪዲዮ ከተቀረጸ በኋላ ልምምዱ ራሱ ይተነተናል፣ analyze ይደረጋል። የራሱንም ድክመት፣ የተጫዋቾቹን ድክመት፣ የ methodology ውን ስህተት፣ ይቅርታ የ drill ኦቹን ስህተት፣ ሌሎቹንም የሚቆጣጠርበት ትንተና ይሰራል። ይህንን የምላችሁ ጨዋታውን አይደለም ልምምዱን። ጨዋታም እንዲህ ያደርጋል። ጨዋታም ቢያደርግ አይገርምም። ልምምዶችም ይቀረጻሉ። አሁን በዚህ ዘመን ላይ ልምምዶችም ይቀረጻሉ። በጣም አስፈላጊ ነው። ልምምድ ላይ perfection ሲኖር ነው ጨዋታ ላይ ሜዳ ላይም እንደዛው ነው። እና በዚህ ነው የሚታወቀው ፖች። ዘንድሮ ግን ይሄንን ባህሪውን ቀንሷል። ልምምድ ሜዳ ላይ ራሱ አይወርድም። ረዳቶቹ ናቸው የሚያሰለጥኑት። ብዙ ብዙ ሜዳ ላይ ይወጣ ነበር። እርግጥ ነው እንደነ ፈርጉሰን አይነቱ አሰልጣኞች ብዙ ሜዳ ላይ ተሳትፎ አያደርጉም። እነሱ የሚያውቁት አብረው ዲዛይን ያደረጉት እነሱ የሚመሩት የስልጠና ሂደት ይኖራል፣ እለት ተዕለቱን ማለት ነው። ከዛ ምክትሎቹ እነ ማይክ ፌላን፣ እነ ካርሎስ ኪሮዥ፣ እነ ሬኔ ሞሊንስቴን የመሳሰሉት በተለያየ ጊዜ በቅርብ ረዳት የሰሯቸው እነሱ ናቸው ያንን ስራ የሚያሰሩት። እና እዚህ ጋር ግን እነ ፖች ጋር ይሄ አይደለም። ምክትሎቹ ቢያሰሩም ግን ይወርዳል። እሱ ቪዲዮ ይቀረጻል፣ እንደገና analyze ይደረጋል፣ እንደገና መስተካከያ ይደረግለታል። በእንደዚህ አይነት በጣም intense በሆነ ህይወት ውስጥ ነው የቆየው ከኤስፓኒዮል ጀምሮ አሰልጣኝነቱን ከጀመረ አንስቶ። አሁን ታዲያ ከጨዋታ ማግስት ልምምዶች ላይ ሜዳ ላይ ይገኛል። እንዲያውም አንዳንድ መረጃዎች ምን እንደሚሉ ታውቃለህ? ቢሮ ቁጭ ብሎ እንደ ይሄ የደህንነት ካሜራዎች አሉ አይደል? CCTV ካሜራ በሱ ሁሉ የሚያይበት ጊዜ አለ። እዛ የሚሰራው ይሄ ዘንድሮ የሆነ ፍላጎቱ በጣም ቀዝቅዟል። ችግሩ ነገሮች ባማረ መልኩ እንዳይሄዱ እያደረገ ነው። እና ፖቼቲኖን የሚያውቁ ሰዎች ደግሞ ምን ይላሉ? ነገሮች ጥሩ ሲሆኑ ነው የሱ genius ነት፣ የሱ ብልህነት፣ ምጡቅ አእምሮ የሚገለጥ። ችግር ውስጥ በሚገባበት ጊዜ ቡድኖቹ ያንን የፈጠራ ብቃቱን ያንን ችሎታውን አውጥቶ ማሳየት አይችልም። አሁን ተነሳሽነቱ እንደቀድሞ አይደለም። ትንንሽ ስህተቶች፣ የጥቃቅን ነገሮችን ፈልፍሎ የማውጣትና እነሱን ለማስተካከል የነበረው ፍላጎት ሁሉ ቀዝቅዟል። በቶተናም በፊት ቪዲዮ ትንተናዎች ሲሰሩ በልምምድ ላይ የተሰሩ አስቂኝ ስህተቶች ለቡድኑ ይቀርቡ ነበር። ለቡድኑ ይቀርቡና ተጫዋቾች እንዲሳሳቁበት ይደረጋል።
ሆን ተብሎ አንተም ስራው እኔ ብቻ እንሳሳቅበት፣ ይሄ አዎንታዊ ዓላማ ነው። እሱም ይስቃል። አሁን ይሄ ነገር የለም። ደግሞ ፖቼቲኖን የሚያውቁት እነዚሁ ሰዎች የሚሉት አንድ መመሪያ አለው። ቃል በቃል ባይሆንም በእንደዚህ አይነት በዚህ መርህ ነው የሚመራው ይላሉ። ፊትህ ካልሳቀ እግሮችህም ሊስቁ አይችሉም የሚል፣ when your face is not smiling, your feet aren't smiling። ይሄ እንግዲህ ተጫዋቾች ደስተኞች ካልሆኑ እግሮቻቸውም በውጤታማነት ሊሰሩ አይችሉም። አሁን ግን ሳቅ የቀነሱት ተጫዋቾች ብቻ ሳይሆን እሱም ነው። ፈገግታ ከፖቼቲኖ ፊት ላይ ሲቀንስ የቶተንሃም እግሮችም አሁን እየተሽመደመዱ ነው። ለዚህ ማስረጃ ደግሞ ብራይተን ላይ አሜክስ ስቴዲየም ላይ የነበረውን ጨዋታ ማየት ነው። በእውነት ስፐርስ እንደዚህ አይነቱ ነበር? በኦሎምፒያኮስ 2-0 ተሸነፉ በቻምፒየንስ ሊግ። ከሌስተር ጋር ሁለት ተጫወተና 2-1 ተሸነፈ በፕሪሚየር ሊግ። በኮልቼስተር ከጥሎ ማለፍ ውድድር ወጣ 0-0 አጠናቆ። ሳውዝሃምፕተንን 2-1 አሸነፈና አገገመ ሲባል በባየር ሙኒክ ደግሞ ሽንፈት እንደገና ደግሞ ሰብስቦ ድሪቶን ይዞ ነው የመጣበትና 7 ጎል ተቆጥሮበት በገዛ ሜዳው አንገቱን ደፍቶ እንዲወጣ አደረገው። ከብራይተን ጋር በነበረው ጨዋታም እንዲሁ ቶተንሃም የፖቼቲኖ ቶተንሃም በ3-0 ተሸነፈ። እንደዚህ አይነቱ ሽንፈት በተለይ በተለይ ደግሞ የባየር ሙኒኩ አይነት ሽንፈት እጅግ በጣም ከባድ ነው ይላሉ የስፖርት ሳይኮሎጂስቶች። ከብዙ እግር ኳስ ተጫዋቾች ጋር አብረው የሰሩ አንድ የስነ ልቦና ባለሙያ አንድ ቦታ በሰጡት ቃለ ምልልስ ምን አሉ? ተጫዋቾቹ 60,000 ደጋፊን ቅር እንዳሰኙ፣ መንፈስ ስሜቱ እንደሰበሩ እንዲሰማቸው የሚያደርግ ሽንፈት ነው። ውርደት ነው፣ አዋራጅ ሽንፈት ነው። ከእንደዚህ አይነት ሽንፈት አሁን ማገገም በጣም ከባድ ነው ይላሉ። ከተጫዋቾች ጋር ይሰራሉ እኚህ ሰው። ሽንፈቱ ከሜዳ ውጭ ቢሆን ይሻል ነበር። በሜዳህ ላይ 7 ተቆጥሮብህ ልፍስፍስ ብለህ ስትታይና ደጋፊውም አዝኖ እስካርፉን እየጠቀለለ ወደ ቤቱ ሲሄድ ጨዋታው ሳይጠናቀቅ ስቴዲየሙን ለቆ ሲወጣ ስታይ ጥፋተኝነት ስሜት ይሰማል። የ60,000 ሰው ቤተሰብ ውስጥ እኮ ነው ዘላለም ችግር እየፈጠርክ ያለ የ60,000 ሰው ስሜት። እና ይሄ ነገር ታዲያ እየተሰራ ባለው ቡድን ውስጥ ቢሆን ይሻል ነበር። ተሰርቶ በተጠናቀቀ ቡድን ውስጥ ነው ግን ለቻምፒየንስ ሊግ ፍጻሜ በደረሰ ቡድን ውስጥ የተፈጠረ ስለሆነ ይሄንን ሽንፈት መቀልበስ በጣም ከባድ ነው። ቀጣይ ጨዋታዎቹን ካያችሁ ቶተንሃም በሜዳው ዋትፈርድን ይገጥማል በዚህ ሳምንት መጨረሻ። ከዛ ከሬድ ስታር ቤልግሬድ ጋር እንዲያው እዛው ለንደን ላይ ይጫወታል። ሲቀጥል አንፊልድ ላይ ሊቨርፑልን መግጠም አለበት። ሁለቱ ጨዋታዎች ከባድ አይመስሉም። የሬድ ስታር ጨዋታ እንኳን ክሬቨን በዛ እዛ ባልካን ቀድሞ ዩጎዝላቪያ ሰርቢያ ላይ የሚደረግ ቢሆን ኖሮ ጉዞ ራሱ አስቸጋሪ። ይሄ ግን ለንደን ላይ ነው የሚደረግ። ግን የሊቨርፑል ጨዋታም ከፊት ለፊት አለ። ሊቨርፑል ደግሞ በእነዚህ አሰልጣኞች ላይ መቼም አፍጥጦ መጥቷል። አሁንም ሶልሻየር እና ግን ከዚህ በፊት እንደዚህ አይነት ሽንፈት ደርሶባቸው የተነቃቁ ክለቦች አሉ። ራሱ ፖቼቲኖ ሲጫወትበት የነበረው የኒዌልስ ኦልድ ቦይስ እሱ ምሳሌ ያደርገዋል። በማርሴሎ ቢኤልሳ አሰልጣኝነት በአንድ የውድድር ዘመን በሁለተኛው ጨዋታ በኮፓ ሊበርታዶሬስ በሳን ሎሬንዞ 6-0 ተሸነፈ። በሜዳው ኒዌልስ ኦልድ ቦይስ አሰልጣኝ ማን ነው? ማርሴሎ ቢኤልሳ። ተከላካዩ ማን ነበር ያኔ? ማውሪሲዮ ፖቼቲኖ። ኮፓ ሊበርታዶሬስ በጣም ብዙ አዋራ ያስነሳ ሽንፈት ነበር። እሳቸው እንዲያው ምን አሉ? እኚህ ወፈፌው ቢኤልሳ አንድ ደጋፊ ውጤት ተበላሸ ብሎ ደጃፌን ይርገጥና በቦምብ ነው ማደባየው አሉ። ማስፈራሪያው ቦምብ መወርወር ነበር። አንድ ሰው እንዳይደርስብኝ እዚህ ተሸንፌያለሁ ተሸንፌያለሁ፣ በቃ ይሄን ቡድን ላስተካክለው እሰራለሁ እንጂ ማንም መጥቶ በሬ ላይ እንዲሞላፈጥብኝ አልፈልግም ሐሳቡ። እና እውነታቸውን ነበር ግን ቢኤልሳ ደጋፊውን ዝም ብለህ ደግፍ፣ እዚህ ድረስ መታትረብሽ ነው። ድጋፉን ቀጠለ፣ እሳቸውም ስራቸውን ቀጠሉ። የሚገርመው በዛ ኮፓ ሊበርታዶሬስ ለፍጻሜ ደረሱ፣ አገገሙ። እንዲሁም የአርጀንቲና ሁለተኛውን ግማሽ ክሎዙራ የሚባለውን ሁለተኛውን የሊጉን ሁለተኛው በአንድ አመት ሁለት አፔርቱራ እና ክሎዙራ ብለው ነበር ሁለት ቦታ ከፍለው ሊጉን የሚያካሂዱትና የክሎዙራ ሻምፒዮን ሁሉ መሆን ቻሉ። ሁለተኛው ዙር ላይ በጣም ተሻሽሎ ተነቃቅቶ መጣ ማለት ኒውዌልስ ኦልድ ቦይስ። ያ የ6-0 ሽንፈት እስከ መጨረሻው ድረስ ሰብሮ አልጣለም። ይሄንን እዚህ ውስጥ ነበረ ፖቼቲኖ። ግን ደግሞ ያ ኒዌልስ ኦልድ ቦይስ ደግሞ ቻምፒየንስ ሊግ ፍጻሜ ደርሶ እነዛን ተከታታይ ስኬቶች በ4 ዓመታት አስመዝግቦ የመጣ የሆነ አንድ የዑደት ሙሉ ክበብ የመሙላት ነገር ይታያል በቶተንሃም ውስጥ። ስለዚህ ተጫዋቾች አሁን ከአሰልጣኙ ጋር አንድ አይነት ነገር፣ ቋንቋ አንድ አይነት ነው የሚሆንባቸው፣ ትዕዛዙ አንድ አይነት ነው የሚሆንባቸው፣ መፍትሄው አንድ አይነት ነው የሚሆንባቸው። እሱም ቢሆን ኤሪክሰንን ነው የሚያየው፣ እንትናን ነው የሚያየው፣ እንትናን ሁሉንም የሚያያቸው ተጫዋቾች ሁሉ ይህንን የለመዱ ስለሆነ እንደ በፊቱ በሙሉ ፍላጎት የክፍል ትምህርቱን ላይከታተሉ ይችላሉ፣ ምክሩን ላይቀበሉ ይችላሉ። ስለዚህ እዚህ ጋር መሆን ያለበት ነገር ተጫዋቾችን በሙሉ አትቀይር። የምትቀይረው አሰልጣኙ። አሰልጣኙ ስትቀይር በቶተንሃም መልበሻ ቤት ውስጥ ሁሉ ነገር ምን ያደርጋል? Restart ያደርጋል፣ refresh ያደርጋል። የፍራንክ ላምፓርድ ነገር እዚህ ጋር በተለየ ነው የሚታየው። ላምፓርድን ባረገ ሊሉ ይችላሉ ለጊዜው አንዳንድ አሰልጣኞች፣ ምንም እንኳን ስኬቱ ዘላለም በዋንጫ የተመነዘረ ባይሆንም ገና መጀመሩ ቢሆንም ስኬት ልበለው ይባላል። ቆይ እስኪ ንገረኝ፣ ስኬት ይከብደኛል።
ስኬት ለማለት ይከብዳል።
ቆይ መንሱር ምን ነካው ይላሉ፣
ምክንያቱም አጀማመሩ መልካም ባይሆንም አሁን ያው ከጨዋታም ጋር ውጤትም እያገኘ ነው የሚገኘው። ጎል እያስቆጠረ በሰፊ ጎል እያሸነፈ ነው ቼልሲ። ብዙዎች የቼልሲን አጨዋወትም እያደነቁ
ግን ስኬት አለው። አሃ እንዲህ ከሆነማ ስኬት አለው። ስኬት በዋንጫ አይደለም፣ የሆኑ ነገሮች ግን እየተሻሻሉ ነው።
የደረጃ ለውጦች አሉ።
በጣም ጥሩ አስተካከልክልኝ። ይሄንን እንበል እንግዲህ ይሄ የሚታየውን ለውጥ ማስቀጠል ማለት ነው። ማስቀጠል እንዲችል ድጋፍ ይፈልጋል እና ላምፓርድ ደግሞ ድጋፍ እያገኘ ነው። ሰበቦችም አሉት። ይሄን ድጋፍ እንዲያገኝ የሚያስችሉት ሰበቦችም አሉ። አንደኛ ወጣት ተጫዋቾችን ሰብስቧል። በእነዚህ ወጣት ተጫዋቾች ይሄንን ማስመዝገብ አይቻልም የሚል ግምት ነበር። አሁን ግን የተሻሉ ነገሮች እያሳዩ ነው ወጣቶች፣ የተሻሉ ነገሮች አንጻራዊ። በእነዚህ ወጣቶች ተስፋ ማድረግ ተጀምሯል። ታሚ አብርሃም፣ ሜሰን ማውንት፣ ፊካዮ ቶሞሪ አሳይተዋል ተስፋ ድምቅ ያለ ያው። ስለዚህ ላምፓርድ አይ ይሄ ልጅ እኮ ጊዜ ብንሰጠው አንድ ነገር ሊያሳየን ይችላል፣ ቢያንስ የነዚህ ልጆች እድገት አጨራረሱን ያሳየናል የሚል እምነት በክለቡ ባለስልጣናት ውስጥ እንዲያድር ያደርጋል። ግን እኮ ላምፓርድ ደግሞ ተጎድቷል፣ ማን አየለት ሊሉ ይችላል። እንደ ሌሎቹ አሰልጣኞች ከሱ በፊት እንደነበሩት የቼልሲ አሰልጣኞች privileged አይደለም፣ ተጠቃሚ አይደለም፣ ሙሉ ድጋፍ አላ። ምክንያቱ ደግሞ የፊፋ የተጫዋቾች ዝውውር ቅጣት ቼልሲ ስለተቀጣ እንደሌሎቹ በጣም በውስን resource እንዲሰራ ተገዷል።
ቅጣት
እንደሌሎቹ አልተጠቀመም። ጆዜ ይሄን ብለው ነበር ለስካይ ስፖርት ብያለሁ። ከማን ነው ከግራይም ሶነስ ጋር ከቀድሞ ሊቨርፑል አማካይ ጋር አንድ ሙግት ክርክር ነገር ትንሽዬ ክርክር ነገር ገጥሞ ነበር። በዚህ ሶነስ የሚለው እድለኛ አይደለም ሊቨርፑል ላምፓርድ ነው። ጆዜ ደግሞ ላምፓርድ እድለኛ ነው። ሶነስ ላምፓርድ እድለኛ አይደለም የሚለው የፊፋ እገዳ ስላለ ይሄን privilege አያገኝም። ተጫዋቾችን በፈለገው እነዚህ ዝግጁ የሆኑ ready-made ተጫዋቾችን ማዘዋወር አይችልምና ቡድኑን የመገንባት ብቃቱን በእነሱ የመገንባት ብቃቱን ማሳየት አይችልም። ጆዜ ደግሞ ላምፓርድ እድለኛ ነው የሚሉት ከሌሎቹ ከኛ ይላሉ በፊት ከነበርነው አሰልጣኞች ይልቅ በራራ አንጀት ነው የሚታየው በእነ አብራሞቪች አይነት። ሁለቱም ትክክል ነው።
ሁለቱም ያስኬዳል፣ አማራጭ የለም እና
ሁለቱም ግን እስኪ የጆዜን እንውሰድ፣ የጆዜን እንውሰድ።
የመሰናበት እድሉ ጠባብ ነው የሚሆነው። ምክንያቱም እንደዚህ ተጫዋቾች ይዞ የለም አማራጭ ልትል ትችላለህ።
ግን በዚህ ሰዓት የዛሬ 2 ዓመት ቢሆን ጆዜ ሞሪኖ የዛሬ 3 ዓመት ቢሆንና ሌሎቹ ማን አንድሪያስ ቪያስ ቦአስ ቢሆኑ አብራሞቪች ይሄኔ የደብዳቤው መግቢያ ተጽፏል። የስንብቱ ደብዳቤ አይደል? የስንብቱ ሰይፍ ከአፎት ወጥቷል አይደል? ይሄ ግን አሁን እንደዛ አይደል። በእነዚህ ምክንያቶች ጥቅም አግኝቷል። ሌላ ጥቅም privilege ነው እሱ በሌላ መልኩ በተጫዋቾች ዝውውር አይደለም። በታጋሽነት ግን ከክለቡ ከፍተኛ አመራሮች ግን ርህራሄ በርህራሄ ይታያል።
ይሄ ቅጣት እኮ ትንሽ ሳሪንም እኮ አግኝቷል። እንዲቆዩ አድርጓል መጨረሻው እኮ።
ጥሩ ነገር አነሳልኝ። የቀድሞ የቼልሲ አሰልጣኝ እስራኤላዊ አቭራም ግራንት ቼልሲ ተቀይሯል ይላሉ። በዚህ አሁን ባልከው ተቀይሯል የሚሉት ደግሞ በላምፓርድ የበለጠ ታየ እንጂ መጀመሪያውኑ በኮንቴና በሳሪ ላይም ትዕግስቱን ተፈታትኖታል። የአብራሞቪችን ትዕግስት እነዚህ ሁለት ሰዎች ግን ደግሞ ቼልሲ ከሌሎች ከነሱ በፊት ከነበሩ አሰልጣኞች ይልቅ እነዚህን ሁለት አሰልጣኞች ታግሷቸዋል፣ ችሏቸዋል። በተለይ ሁለተኛው season ለማን no
ማውሪዚዮ ሳሪ፣ አብርሃም ግራንት፣ ከአብርሃም ግራንት በፊት
ለአንቶኒዮ ኮንቴ ሁለተኛው season ላይ ቼልሲ የሌለ ትዕግስትን ያሳያል።
ኮንቴ።
የመጀመሪያው ሻምፒዮን ነው። ሁለተኛው ላይ እኮ እየተመናጨቀ እኮ ነው አሰልጣኝ የሚሰራ የነበረው። አንድ በሚሰጣቸው መግለጫዎች በጣም ይፈታተናቸው ነበር ቼልሲ የቼልሲና። አሁን ግን አብራሞቪች እንዴት ነው አንበሳ ሲያደርግ የዝንብ መጫወቻ ይሆናል እንደሚ ወደ እንግሊዝ እንዳይገቡ ስለተደረገ አንበሳነታቸው አላረጀም። ማዘዝ ይችላሉ። ማሪና ግራኖቭስካያ አሉ አብራሞቪች በሌላ መልክ ማለት ነው። ሮማን ያዛሉ፣ እሳቸው ይወስናሉ። ነገር ግን አብራም ግራንት የሚሉት ቼልሲ ተምሯል ከስህተቱ። አይ ለአሰልጣኞች ስንቸኩል ቆይተናል። እኔ ብሆን አሉ እንዲያውም ገና አሁን አሰናብተው ነበር። አሁን ላምፓርድ ያስመዘገበውን አጀማመሩን ካዩ 4 አሸነፈ፣ 2 አቻ ወጣ፣ 2 ተሸነፈ። 19 ጎል በ12 ጨዋታ 19 ጎል የተቆጠረበት በሁሉም ውድድሮች ማለት ነው። በሁሉም ውድድሮች ካየን እንዲያውም 6 አሸነፈ፣ 3 አቻ ወጣ፣ 3 ነው የተሸነፈ በሁሉም ውድድሮች ካየን። ይሄ እኔ ብሆን ኖሮ አሉ ይሄ ውጤት ነው ያስመዘገቡት ሆኖ አሰናብተው ነበር ገና። ላምፓርድ ግን አንድም ቅድም በጠቀስናቸው ምክንያቶች፣ ሁለትም ደግሞ በዚህ ተጠቅመዋል በቼልሲ የባህሪ ለውጥ እና ይሄ ደግሞ በጣም ጠቃሚ ነው።
ውሳኔ ላይም እኮ በተለይ ማውሪዚዮ ሳሪ ወይ አሰናብቱኝ ወይ የምቀጥል ከሆነ ንገሩኝ እስከ ማለት ደርሰው ነበር እኮ
አዎ እንዲሉ ነበረ። ራሱ ጣሊያናዊውም ኮንቴም ይሄን ይል ነበር።
ኮንቴ።
ለቪያስ ቦአስ፣ ለሉዊስ ፊሊፔ ስኮላሪ እና ለአብርሃም ግራንት ግን እንዲህ አይነት ትዕግስት አልታየም። ቻምፒየንስ ሊግ ያሸነፈውን አሰልጣኝ አይደለም እንዴ የነቀሉት ወዲያ ራሳቸው ካርሎ አንቸሎቲ ሻምፒዮን ሁለት ዋንጫ ባገኙበት FA Cup ኡንም ሻምፒዮንሺፑንም ባሸነፉበት አመት ማግስት እኮ ነው በቀጣዩ ሁለት ዋንጫ ባገኙበት አመት ልክ አመቱን ሲያከብሩ ስንብት ወረቀት ነው የደረሰው። እና እንደዚህ አይነት ትዕግስት አልበኝነት ይታይ ነበር በቼልሲ ውስጥ። አሁን ግን ቼልሲ ላምፓርድም ስለሆነ ይሄን ትዕግስቱን ጨምሮለታል። በፊትም ግን ይሄን ምልክት አሳይቷል ነው የሚሉት አብርሃም ግራንት። ደጋፊዎች ደግሞ አሁን እንዲያውም የቼልሲ CFC UK የሚባል አንድ የደጋፊዎች መጽሔት አለ። የሱ ካዘጋጆች አንዱ ቼልሲን ለመደገፍ እጅግ ምርጥ ጊዜው አሁን ነው ይላል። በቃ ቼልሲ ቼልሲ የሚሸቱ ብዙ ነገሮች አሉ። ላምፓርድ መምጣቱ የቼልሲ ተጫዋች የነበረ የቼልሲ legend የነበረ ነው አሰልጣኙ። የቼልሲ አካዳሚ ውጤት የሆኑት በርካታ ወጣቶች ደግሞ ለወደፊቱ ተስፋ እንድታደርግ እያደረጉ ጎል እያስቆጠሩልህ እየተጫወቱ ነው ያሉት እና ቼልሲ ቼልሲ ይሸታል። ይሄ የባዕድ ስሜት የለም እዚህ ውስጥ እና ያውቀዋል ቤቱንም ላምፓርድ የኛ አንድ አካል ስለሆነ በሱ መመራት በሱ ቼልሲ በሚመራበት ወቅት ላይ ቼልሲን መደገፍ በጣም የሚያስደስት ነገር ነው ይላል። እንደ ሩድ ሁሌት፣ ካርሎ አንቸሎቲ፣ ጃንሉካ ቪያሊ አይነት አሰልጣኞችም ከዚህ በፊት ነበሩን አለ። ግን እነሱ ምንም ቢሆን እንደ ላምፓርድ አይደለም። የደጋፊው ድጋፍም አለ።
እና አብራሞቪችም የበለጠ እንዲታገሱ የሚያደርጋቸው ደጋፊውን ይዞላቸው። የፊፋ ቅጣት ስህተት የማን ነው? የክለቡ ስህተት ነው። በዚህ ሰዓት ላይ ሁሉ ነገር ቢበላሽ በቼልሲ ቤት ቡድኑን መጠገን አይቻልም፣ በተጫዋቾች ማጠናከር አይቻልም። ቢበላሽ አይደል ሁሉ ነገር በቃ ከእጅ ቢወጣ ላለመውረድ እዛ አረንቋ ውስጥ ገብቶ ቢሆን ኖሮ 18ኛ 19ኛ ደረጃ ላይ ቢሆን ኖሮ ምንድን ነበር ቼልሲ የሚያደርገው? ማን ነው ተጠያቂ የሚሆነው? ሲያደርግ አሰልጣኙ። መጀመሪያ እኮ የሚጠየቀው ደጋፊ የሚጠይቀው ማን ነው? Hierarchy የክለቡ ከፍተኛ አመራሮች። ይሄ ስህተት ሲሰራ በፊፋ ቅጣት እስኪጣልብን ድረስ የት ነበራችሁ? ይሄንን የደጋፊው ቅሬታ እንዳይፈነዳ እንዳይወጣ ለማድረግ ቼልሲ እንዲህ አይነት ተስፋ ማሳየት አለበት። ደጋፊው በሚወደው መልኩ ማለት ነው። ደጋፊውን አሁን ነው ቼልሲን መደገፍ እያለ እንዲያስብ ይህንን አድርጓል ላምፓርድ። ዋንጫውን ተከታታይ ማሸነፍን እርሷ እነዚህን አላደረገም። ግን አሁን ባደረጋቸው ባስመዘገባቸው አንጻራዊ ለውጦች ደግሞ ደጋፊው ተደስቷል። እና ቼልሲ እዚህ ጋር ሊታገሰው ግድ ይላል። እንዲታገስ የሚያደርጉት ብዙ ምክንያቶች አሉ። ሌላው ደግሞ የተጫዋቾች ድጋፍ ማግኘቱ። በመጀመሪያ ኤድን ሃዛርድን የመሰለ ትልቅ ተጫዋች ክለቡ ሸጦ እሱን የሚያክል ትልቅ ተጫዋች ዝግጁ የሆነ ready-made ተጫዋች ሳይተካ አሰልጣኙ ባለፉት ዓመታት በቼልሲ የተመዘገበውን ጥሩ ውጤት ድገም ተብሎ ሊገደድ አይችልም። ይህንን ያውቃሉና አብራሞቪች። ይሄም ሌላ ምክንያት። ግን ደግሞ ተጫዋቾቹ ይወዱታል። ከላምፓርድ ጋር በጣም ወዳጅ ሆነዋል። አንዱ ምክንያት መሰለ ማውሪዚዮ ሳሪ አንድ አይነት ስልጠና ነበር የሚሰጡት። አንድ አይነት አይቀያየርም። ሐሳባቸው አንድ አይነት ነው፣ አይቀያየርም። ይህ ሆኖ ደግሞ ተጫዋቾች የማይወዱትን አንድ ውሳኔ ወሰኑ። ምሽት 11 ሰዓት ላይ አመሻሹ ላይ የልምምድ ፕሮግራሞች እንዲደረጉ። በዚህ ተጫዋቾች አልተቀበሉትም። የ11 ሰዓት ልምምድ መኖር የለበትም ብለው ቅሬታ ሲያቀርቡ ነበር። ላምፓርድ መጣና አያያይ የምን 11 ሰዓት ነው ጠዋት ተጫዋቾች በሚፈልጉት አዎ ተመለሰልን። ስልጠናው ደግሞ በጣም intense ነው፣ ከበድ ይላል ይላሉ አብርሃም ግራንት ቃለ ምልልሳቸው ላይ ስመለከት። ግን ያ ከባድ ልምምድ ደግሞ ጠቅሟቸዋል። ተጫዋቾች እንደተጠቀሙ እያዩ ነው። ቀስ በቀስ ይሄ እንደ ኦክሲጅን ነው፣ ለበኋላም ያገለግላል ለረጅም ጊዜ። ጫና ወደ ውስጥ ሲያሰምጥህ ኦክሲጅኑ የበለጠ ጠቃሚ ነው። ጫና በበዛ ቁጥር፣ ውድድሩ በጦፈ ቁጥር የነርሱ የብቃት ግራፍ እየተነሳ እንዲሄድ የሚያስችል ነው። ይሄ ገብቷቸዋል ተጫዋቾች። እና ቡድኑ ደግሞ exciting የሆነ ጨዋታ ይጫወታል። መከላከል ላይ ብዙ ድክመት አለበት፣ ግን ማጥቃቱ ደግሞ በጣም ተወዶለታል። እግር ኳስ ተጫዋች ደግሞ ታውቃለህ አይደል? መከላከል ጥበብም ነው ቢባል ማጥቃትን ግን ይመርጣል። ብዙ እግር ኳስ ተጫዋች ሻቪ ምን አለ በአንድ ቃለ ምልልስ፣ እንዴት ነው የሚከላከሉ ቡድኖችን እንዴት ልታጥላላ ትችላለህ ሲሉት እኔ አላጥላላም፣ እንዲያውም መከላከል art እንደሆነ እኮ አምናለሁ አለ። ግን የምመርጠው ምርጫዬ ማጥቃት ጨዋታ ነው። ተጫዋቾች ማጥቃት ጨዋታን ይመርጣሉ። የመከላከል ጥበብ እንዳለ ቢያምኑም ማለት ከዣቪ በላይ እንግዲህ በዚህ በኩል ፈላስፋ አለ አይባልም በቅርብ ጊዜ ካቆሙት ተጫዋቾች እና እሱ እንኳን እንደዚህ ይላል። እና መከላከል ላይ ጥሩ አይደለም ቼልሲ፣ ማጥቃቱ ግን ይወደዳል። እና አሰልጣኙ በዚህ እንደሚቀጥል ተከላካዩን እያስተካከለ ማጥቃቱን እያጠናከረ እንደሚቀጥል ሲያሳያቸው ደግሞ ተጫዋቾች ደስተኞች ናቸው። ቡድኑ ጎል ያስቆጥራል ያለ እና የተጫዋቾች ድጋፍ ማግኘቱ ደግሞ ሮማን አብራሞቪች እና ባልደረቦቻቸው ደቀ መዛሙርቱ መሪዎቻቸው ሁሉ ከላይ ያሉት የእሳቸውን ድምጽ ነው የሚያስተጋቡት። የገደል ማሚቶ ነው። አብራሞቪች በዚህ አይከፉም። ደጋፊውን ይዞላቸዋል፣ ስህተቱን ሸፍኖላቸዋል፣ ተስፋ አሳይቷል። ቼልሲ አንጻራዊ ውጤት እንጂ የሚጠበቅበት ውጤት አይደለም የሚጠበቅበት። የሊጉ ሻምፒዮን እንዲሆን ዘንድሮ አይጠበቅም። አንጻራዊ የሆነ ውጤት ግን ይጠበቅበታል። ይሄን ማድረግ ደግሞ እንደሚችል ተስፋ አሳይቷል። ለዚህ ነው ፍራንክ ላምፓርድ በቼልሲ ውስጥ እንደ ሌሎቹ ቀደም እንዳሉት አሰልጣኞች ችግር ውስጥ ያልገባ። አይበቃኝም?
ይበቃል። ስንብታቸው የተቃረቡ አሰልጣኞች ማውሪዚዮ ሳሪ፣ ኦሌ ጉናር ሶልሻየር እና ማርኮ ሲልቫን ተመለከትን። ቶተናም ማንቸስተር ዩናይትድ እና እንዲሁም ኤቨርተን አሰልጣኞች የፍራንክ ላምፓርድን ደግሞ በውጤት መቀጠል በአጨዋወት ሳቢነት ብዙዎች የወደዱት መሆኑን ተመልክተናል። የዛሬው ፕሮግራማችን ይህን ይመስል ነበር። አድማጮቻችን፣ የክብር አጋሮቻችን ፍቅር ውሃ፣ ፍቅር ለተጠማ፣ ወጋገን ባንክ የብልጽግናው አጋር፣ ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ፣ ራይድ ትራንስፖርት ለጥያቄው 8294 አለለው እያለ ነው። እምቢልታ ሆቴልና እምቢልታ ሲኒማ፣ ፑልማን ባለሶስት እግር ተሽከርካሪ ተፈላጊ ነው በሁሉም ቦታ። አጋሮቻችንን ከልብ እናመሰግናለን። ነገ አርብ ነው 3 ሰዓት ከ30 በሌሎች ጉዳዮች እንገናኛለን። መንሱር።